በዚህ ሬዲዮ እንደምናቀርባቸው ለእናንተ ለአድማጮች ቀደም ብላችሁ እንድትጠብቋቸው ስንገልጽላችሁ የነበሩት አባታችን አባ ማየስ አሁን በመስመር ላይ ይገኛሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እችም ባለፉት 21 ዓመት ቤተክርስቲያኗ ዙሪያ ላይ የደረሰው ግልጽ ነው። እያንዳንዱ ህብረተሰብ ይህንን ጉዳይ ለመፍታት እኔ ብቁ አይደለሁም፣ እኔ አይመለከተኝም፣ ወይም ደግሞ ራሱ ወይም አሳንሶ በማየት ሌላው የሚፈታው ኃይል ይኖራል በማለት ባለመረዳት በተለያዩ ምክንያቶች ህዝበ ክርስቲያኑ ችግር እንዳለ እያወቀ ችግሩ መፍትሄ ለመስጠት ግን እሱ ራሱ አስተዋጽኦ ሊያደርግ እንደሚችል ሳይረዳው ወይም ተገነዘበው በዚሁ ጉዳይ ላይ ምንም አይነት አስተዋጽኦ ያድርግ 21 ዓመት ዘልቀናል። ግን ብቸኛ ድምጽ ሆነው በቤተክርስቲያናችን ዙሪያ ላይ የቤተክርስቲያኗ ታሪክ አንድነት፣ በተለይ ደግሞ ለኢትዮጵያ ሕዝብ አንድነትና ፍቅር፣ ለሀገሪቱ ጸጥታና ህዝቧ ሰላም የቤተክርስቲያን ትምህርት የሚጠቅምና መቀጠል ያለበት መሆኑን ለዚህ ደግሞ ማንኛውንም አይነት ዋጋ በመክፈል አባታዊ ኃላፊነታቸውን ተግባራቸውን በትክክል የተወጡ በዘመናችን ያየናቸው ሰው ቢኖሩ አባ ኢየሱስ መሆናቸውን ብዙዎች የምታውቁት ነው። በዚህ ሬዲዮ ፕሮግራም ላይ አለፍ አለፍ እያልን በሌላ ቦታ የሰጧቸውን interview ዎች ጭምር እያቀረብን ስናስደምጣችሁ ተከርመናል። ዛሬ በመስመር ላይ ይገኛሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ብቻ ሳይሆን በኢትዮጵያ በሀገራችን ጉዳይ ላይ ከልባቸው ለሀገራቸው የሚበጀውና የሚሆነውን ነገር በአደባባይ የሚናገሩ ሰው በመሆናቸው ምን ይሻለናል፣ ምን ይመክሩናል ስንል ካሉበት ቦታ አስቸግረን ይዘናቸው ቀርበናል። አባታችን እየሰሙኝ ከሆነ ስለ ጊዜዎት በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይሰማዎታል አባ ማየስ?
ይሰማኛል ይሰማኛል፣ ግን ትንሽ ቁርጥ ቁርጥ ይላል። ካንተ ድምፅ ይሁን ከስልክ ይሁን አላውቅም። ይሰማኛል።
አዎ፣ ከስልኩ ጥራት ሊሆን ይችላል። እየቆየ ምናልባት ሊስተካከል ይችላል። ስለ ጊዜዎት በጣም ነው የማመሰግነው። አባ አምሃ መቼም እንደሚያውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፉት 21 ዓመት የሆኑት ነገሮች ለቀባሪው አረዱት ነው። ግን በህዝበ ክርስቲያኑ ዙሪያ ላይ በተለይ አሁን ወደ መጨረሻ እግዚአብሔር ራሱ ትንሽ የመፍቻ መንገድ የከፈተ መስሎን ነበርና እርቅ ተደርጎ ያጠፋውም የጠፋውም እንደው ለኢትዮጵያና ለቤተክርስቲያኗ ሲባል ተትቶ ወደ ጥሩ ጎዳና እንመለሳለን ብለን ነበር። አሁን ግን ብዙ ተስፋ ያለ አይመስልም። ምን ይመስልዎታል? አሁን የሚያዩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭም ህጋዊ ፓርቲ ካሉ በሀገር ውስጥ ደግሞ ሌላ አራት እያለ አምስት እና ስድስት እየተባለ እየተቆጠረ ነውና በአጠቃላይ ይህንን አሁን የሰሞኑን የተደረገውን ምርጫ የተባለውን ነገር እንዴት አዩት አባታችን?
እሺ፣ ክቡር ጋዜጠኛ አበበ እንዲሁም መላው የኢትዮጵያ ሕዝብ፣ ወንድሜ አበበ ወደ ጠየቀኝ ጥያቄ መልስ ከመሄዴ በፊት ቅድሚያ ላሳስብ የሚገባኝ የተወሰነ ነጥብ አለ። ልትሰማኝ ፈቃደኛ ነህ?
በሚገባ አባታችን ይቀጥሉ።
Hello።
አዎ በሚገባ ይቀጥሉ።
እሺ፣ ወደ ጥያቄና መልስ ከመግባታችን በፊት ለአንተ ለጥያቄ የማሳስብህ አንደኛ የስልክ ንግግራችን በምንም ይሁን በምን ሊቋረጥ ስለሚችል ድምፅን ተቆጣጠር። ከተቋረጠ የምትሰማኝ መስሎኝ ዝም ብዬ ቃሌን በአሸዋ ላይ እንዳልዘራውና ከንቱ እንዳይቀር፣ ማለትም እንግዲህ በተለያየ አይነት ከሀገር ውስጥ እስከ ሀገር ውጭ ሊቋረጥ የሚችለውን ነገር አስባችሁ መቆጣጠር ያስፈልጋችኋል ማለት ነው። ሁለተኛ የሞባይል ባትሪ ካለቀብኝና ከተቋረጠ እቀያይርልሃለሁና ደቂቃ እየጠበቅ መልሰህ በደቂቃ መደወል ትችላለህ። ሶስተኛ ያንተ የሬዲዮ ጣቢያ ቃለ ምልልስ ግን በሀገር ቤት ውስጥ ለሚኖሩት ኢትዮጵያውያን ጆሮ ሊደርስ የሚችለው እንዴት ነው? ምክንያቱም የምናገረው ሁሉ መስዋዕትነት የሚያስከፍል ሆኖ በሀገር ቤት ላሉት ኢትዮጵያውያን ሁሉ እንዲዳረስና ሰምተው የሚድኑበት እንዲሆኑ፣ የሚድኑት እንዲድኑ፣ አመፀኞች ደግሞ በእግዚአብሔር ዘንድ እንዲፈረድባቸው እፈልጋለሁና እና ወደ ኢትዮጵያውያን ሕዝበ ክርስቲያን ወይም ወደ ኢትዮጵያውያን ሀገር አቀፍ ሕዝብ የአንተ የሬዲዮ ጣቢያ መልእክት ሊተላለፍላቸው ሊደርስላቸው የሚችለው ምክንያት አለ ወይ? ይሄ እንዲረጋገጥልኝ ነው። በአራተኛ ደረጃ በመቀጠል የማሳስብህ አንተን ጥያቄን ማለት ነው ለጋዜጠኛ ፋሲል፣ ለኢሳት ጋዜጠኛ ፋሲል ማለት ነው፣ በሬዲዮንህ ይህንን ቃሌን እንድታሰማልኝ ነው። ይኸው ምንድነው? የኢሳት ጣቢያ አድማጮች ከሆኑት የአዲስ አበባ ነዋሪዎች ብዙዎች አማ ኢየሱስን በመጠየቅህና እውነት ነገር በማሰማትህ፣ አማ ኢየሱስን በመጠየቅህና እውነት ነገር በማሰማትህ እኛንም በድፍረት እንድንተነፍስ አድርገህናልና እኛንም በድፍረት እንድንተነፍስ አድርገህናልና በጣም እናመሰግናለን ብለህ አስተላልፍልኝ ስላሉ በአንተ በኩል አስተላልፍ ያለው እንድታስተላልፍልኝ አደራ ነው። ሌላው አምስተኛ ደረጃ የሃይማኖትና የሀገር መሪዎቻችሁ ሁሉ፣ ይሄ በሀገር ውስጥም በሀገር ውጭ ላሉ ኢትዮጵያውያን ነው የማስተላልፈው። የሃይማኖትና የሀገር መሪዎቻችሁ ሁሉ በጥፋታቸው ምክንያት መድኃኔዓለም ይቅርታ በመድኃኔዓለም እጅ ጨርሰው ሳይወድቁና አፈር ትቢያ ሳያለብሳቸው የነሱ ተከታይና አጫፋሪ አምላክና ተገዥ የነሱ ተከታይና አጫፋሪ አምላክና ተገዥ የሆናችሁ ኢትዮጵያውያን ሁሉ ምከሩና ድናችሁ አድኗቸው፣ ምከሩና ድናችሁ አድኗቸው በልልኝ። አመሰግናለሁ። ወደ ጥያቄ መልስ እገባለሁ። ይሰማል?
በደንብ ይሰማል። ሁሉንም አደርጋለሁ አባታችን።
እሺ እኔ ጌታ ወደ ጥያቄ እንመለስ። እንግዲህ ሰሞኑን በወራት በሚቆጠር እድሜ ያው ለኢትዮጵያና ለኢትዮጵያውያን ሕዝቦች ለኦርቶዶክስ ተዋሕዶ ሃይማኖትና ለአማኞቿ የብርሃን ተስፋ ይፈነጥቃል፣ ይመጣል፣ ይታያል ብለን ነበረ። ግን እንዳልሆነ ነው። እና ይህን ነገር እንደምንድን ነው የሚያዩት ወይም የምታየው አንተ የሚል ጥያቄ ነው እንግዲህ ባጭሩ ይመስለኛል።
ትክክል።
አዎ፣ መልሱ በጣም ግልጽና አጭር ነው። የኢትዮጵያ ሕዝብ አሁንም አድምጠኝ። መልሱ በጣም ግልጽና አጭር ነው። ይወስክ ኃጢአት በዲበ ኃጢአት፣ ይወስክ ኃጢአት በዲበ ኃጢአት ወይም ወስኮሙ ኃጢአት በዲበ ኃጢአቶሙ፣ በኃጢአት ላይ ኃጢአት ጨመረባቸው፣ በኃጢአታቸው ላይ ኃጢአት ጨምርባቸው ይላል የቤተክርስቲያን መጽሐፋችን። በኃጢአታቸው ላይ ኃጢአት ጨምርባቸው፣ በኃጢአት ላይ ኃጢአት ጨምርባቸው። ይሄ ኃይለ ቃል አበበ አሁን የምናየው ነው። እኒህ የሃይማኖት አባቶቻችን የሚባሉት በየጊዜው ስናያቸው በኃጢአት ላይ ኃጢአት የሚጨምሩ፣ በጥፋት ላይ ጥፋት፣ በክደት ላይ ክደት፣ በውድቀት ላይ ውድቀት፣ በውርደት ላይ ውርደት ጨምረው ራሳቸውን አጥፍተው ሕዝብንም የሚያጠፉ፣ ቤተክርስቲያንን የሚያጠፉ፣ ሀገርንም የሚያጠፉ ከመኖር ወደ አለመኖር እግዚአብሔር ሳያጠፋና በእነሱ ጥፋት ከመኖር ወደ አለመኖር በጥፋት ለመሄድ የተቻኮሉ ነው እያየናቸው ነው። የተቻኮሉ ነው እያየናቸው ነው። እንግዲህ ትንቢቱ ነው እንዳንል ኢየሱስ ክርስቶስ በነቢያት አድሮ በይሁዳ ላይ ኢየሱስ ክርስቶስ ወይም እግዚአብሔር በነቢያት አድሮ በይሁዳ ላይ ትንቢት ሲያስነግር፣ ልብ አድርግ፣ ትንቢት ሲያስነግር አባቱን ይገላል ይሰልባልም፣ እናቱንም ይደፍራል ይገናኛል፣ ፈጣሪውንም ይሸጣል ብለው ትንቢት ተናገሩ እንጂ ነቢያት ንስሐ አይገባም፣ የንስሐ እድል አይሰጠውም፣ እግዚአብሔር ይቅር አይለውም ብለው አልተናገሩበትም በይሁዳ ላይ። አይ ይሁዳ የንስሐ ጊዜ ነበረው ተሰጥቶታል። እሱ ግን ያጠፋውን ጥፋት በንስሐ አስደምስሶ ከሐዋርያት አንድነት ተደባልቆ የጌታውን ክብር ሊያገኝ ገነት መንግስተ ሰማያት ሊወርስ አልቻለም። ስለምን? ንስሐውን በፈቃዱ አስቀርቶታልና። አይ የእግዚአብሔርን ቸርነት በፈቃዱ አስርቆታልና። እኒህ ሰዎችም የጥፋት ትንቢት ቢኖርባቸውም ለንስሐ እንዳይበቁ ግን አልተነገረባቸውም። እግዚአብሔር ሁሉንም ለንስሐ ሊጠራ ነው የወረደ። አጠቃላይ ለንስሐ የማያበቃው ፍጥረት ሰው ከተባለው ፍጥረት ለንስሐ የማያበቃው ፍጥረት የለም። በእንቢተኝነት ካላስቀረ ነው፣ በአመፀኝነት ካላስቀረ ነው በቀር። ስለዚህ ወንድም አለም እኒህ ሰዎች እንዳልከው ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት አድሮ በተለይ በቅዱስ ጳውሎስ የተናገረው ኃይለ ቃል ነበረ። ይኸውም በሐዋርያት ሥራ በምዕራፍ 20 ነው። በሐዋርያት ሥራ በምዕራፍ 20 ቁጥር 28 ወይእዜኒ ዕቀቡ ርእሰክሙ ወኩሎ መራእየ ዘሎቱ ሴመክሙ መንፈስ ቅዱስ ጳጳሳተ ከመ ትርአዩ ቤተ ክርስቲያኑ ለክርስቶስ እንተ አጥረያ በደሙ።
ወደ አማርኛ ስተረጉምልህ በገዛ ደሙ በወርቀ ደሙ የዋጃትን ቤተክርስቲያንንና በገዛ ደሙ በወርቀ ደሙ የዋጃቸውን ማለትም ከምድራዊ አምባገነን መንግስትና ከሲኦል አምባገነን መንግስት ከዲያብሎስ ነፃ ያወጣቸውን ማለት በስብከቱ በምድር በስብከቱ በትምህርቱ በሲኦል ነፍሱን ከስጋ ለይቶ ወደ ሲኦል በመውረዱ ነፃ ያወጣቸውንና ያዳናቸውን ምዕመናንን ትጠብቋቸው ዘንድ እንዲሁም ለራሳችሁም ትጠነቀቁና ራሳችሁን ትጠብቁ ዘንድ መንፈስ ቅዱስ እናንተን ማለትም እናንተን ጳጳሳትን አድርጎ ሾማችሁ ብሎ ተናግሮላቸዋል። አየህ፣ ተናግሮላቸዋል፣ ተናግሮባቸዋል፣ ተናግሮላቸዋል። ስለ ስልጣናቸው ስለ ክብራቸው መንፈስ ቅዱስ እንደሾማቸው ተናግሮባቸዋል። ስንል ደግሞ እንዲጠነቀቁ አይደለም ለቤተ ክርስቲያን አይደለም ለመንጋ ለራሳቸውም እንዲጠነቀቁ አስጠንቅቆ ነግሯቸዋል ሐዋርያው ጳውሎስ። እነዚህ ግን ይሄን ትእዛዝ ወደ ኋላ ጥለው ወደ ኋላ ያለቃ በኋላ የወደቀ ዕቃ አበበ ሊታይ እንደማይቻል እየተረሳ እንደሚሄድ ሁሉ እንደማይታወስ ሁሉ እኒህም በደሙ ያነጻትን በደሙ የጠበቃትን በደሙ የመሰረታትን ቤተክርስቲያንን ወደ ኋላ የጣሉ ደሙን ያፈሰሰለትን ስጋውን የቆረሰለትን ነፍሱን ከስጋ የለየለትን የሞተለትን ወደ መቃብር የወረደለትን እልፍ አእላፍ የአዳምና የሔዋንን ልጆች ምዕመናንን ወደ ኋላ በተፈጥሮ ድንበር በወንዝ በሸንተረር በተራራ በምድር ወገብ ከልሎ በድንበር ከልሎ በባህር ከልሎ የሰጠንን ሀገር መከበሪያ መኖሪያ መወለጃ ማደጊያ መጦሪያ መማሪያ የሆነችውን ሀገርን ያህል ትልቅ ነገር ወደኋላ ጥለው ስጋችንን እንዴት እናስተዳድር፣ ቤታችንን እንዴት እንስራ፣ ሚስታችንን እንዴት እናግባ፣ መኪናችንን እንዴት እንግዛ፣ ብራችንን እንዴት እናብዛ፣ ደስታችንን እንዴት እናግኝ፣ የበላይነታችንን እንዴት እናግኝ፣ ስልጣናችንን መከበሪያችንን እንዴት እናግኝ ብለው ለ70 ለ80 ለ60 በትንቢት ለተነገረ ለትንሽ ዓመት ተሳስተው ወድቀው ይገኛሉ። የኔ ጌታ ይባል ይኸው እግዚአብሔር አይደለም ለተራ ምዕመን አይደለም ለሕዝበ ክርስቲያን ከመንግስት በላይ ከባለስልጣን በላይ ከሀገር መሪ በላይ አድርጎ ምድራዊም ሰማያዊም ስጋዊም ነፍሳዊም ጊዜያዊም ዘላለማዊም ስልጣን ሰጥቶ አክብሮ እንዲገዙ እንጂ እንዲገዙ፣ እንዲመሩ እንጂ እንዲመሩ፣ እንዲባርኩ እንጂ እንዲባረኩ፣ እንዲያስሩ እንጂ እንዳይታሰሩ ትልቅ ስልጣን ሰጥቷቸው ነበር። ገባህ? እነዚህ ግን አሁንም እንዳልኩ ይሄን ሁሉ ወደኋላ ጥለው ሐዋርያት በአይሁድ ካህናት በክርስቶስም እንዳያስተምሩ ሲታሰሩ፣ በአይሁዳውያን ባለስልጣን በክርስቶስ በኢየሱስ ክርስቶስም እንዳያስተምሩ እንዳይመሰክሩ ሲታሰሩ፣ ሲገረፉ፣ ሲደበደቡ መጨረሻ ከእስር ቤት ሲለቀቁ ሁለተኛ በኢየሱስ ክርስቶስም እንዳታስተምሩ ተጠንቀቁ እየተባሉ በዛቻ ሲለቀቁና ሲወጡ የተናገሩት ቃል ነበረ። አብዬ የኢሰነ ናርሉ ለእግዚአብሔር እምናርሎ ለሰብ፣ የኢሰነ ናርሉ ለእግዚአብሔር እምናርሎ ለሰብ። ሰውን ደስ ከማሰኘት ይልቅ ሰውን ደስ ከማሰኘት ይልቅ እግዚአብሔርን ደስ ማሰኘት ይሻለናል፣ ይበልጥብናል። ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይበልጥብናል እያሉ ነው እነ ጴጥሮስ በአይሁድ ካህናት ፊትና በአይሁዳውያን ባለስልጣናት ፊት ከእስር ቤት ሲወጡ ራሱ እየመሰከሩ ይወጧል። እነዚህ ግን ለግልምቢጥ ሆነዋል፣ ተገላቢጦሽ። ለእግዚአብሔር ከመታዘዝ ይልቅ ለሰው ለባለስልጣን፣ እግዚአብሔርን ደስ ከማሰኘት ይልቅ ባለስልጣንን ኃላፊ ጠፊ አፈር ትቢያ እበት የሚሆን ባለስልጣንን ታዛዥ አክባሪ ሆነዋል። ልማት እየመለስኩልህ ነው፣ ርዕስ የለቀኩ እንዳይመስልህ። በተጨማሪ ባለፈው አበ ማን ነው ፋሲል ጠይቆ ያው እንደተናገርኩት እውነት እንግዲህ የክርስቶስን የዕለተ ዓርብ የአክሊለ ሦክ ምሳሌ የሆነውን ቆብ ጭነዋል።
እኔ እንኳን ያው ጭኜዋለሁ አይደለም፣ ርካሽ ላይ ጭነውታል። የዕለተ ዓርቡን ከለሜዳ ልብሱን ገፈው አይሁዶች ራቁቱን አቁመው ከለሜዳ ስላለበሱት የከለሜዳ ምሳሌ የሆነውን ቀሚስ ለብሰውታል። ቀሚስ ለብሰውታል። የታሰረበት፣ የተጎተተበት፣ የተገረፈበት ምሳሌ የሆነውን ቅንዋቱን ሰንሰለቱን በለው ገመዱን ቅንዋቱን አስረውታል። ደሙን ያፈሰሰበትን፣ ስጋውን የቆረሰበትን፣ በጦር የተወጋበትን፣ መከራ ያየበትን ቅዱስ መስቀሉን ተሸክመውታል። ግን እውነት እውነት ያን የቀራንዮ አክሊለ ሦክ ቆብ ጭነውታል። እውነት የከለሜዳ ምሳሌ የሆነውን ቀሚሱን ለብሰውታል። እውነት ያ ክቡር ደም የፈሰሰበትን፣ ያ ቅዱስ ስጋ የተቆረሰበትን፣ ያ ኃያል ፈጣሪ መከራ የተቀበለበትን ቅዱስ መስቀል እውነት ተሸክመውታል። ሐሰት ነው፣ ሐሰት ነው። እኔ አይደለሁም፣ ሊቃውንት ቅዱሳን አባቶች መንፈስ ቅዱስ ነው የሚመሰክርባቸው። የእንጦንስ ልጆች ነን አብዬ፣ የእንጦንስ ልጆች ነን። ትሰማኛለህ በትክክል?
እሰማለሁ፣ በደንብ እሰማለሁ።
እሺ፣ የእንጦንስ ልጆች ነን፣ የጳኩሚስ ልጆች ነን፣ የጳውሎስ ልጆች ነን። ምንኩስና የመጣው ከእንጦንስ አባታችን ነው። ከግብፃዊው ታላቅ ቅዱስ ጻድቅ አባት ከእንጦንስ ነው። እንጦንስ ያረገውን ቆብ አይቶ ጳውሎ የተባለው መናኝ፣ ጳውሎ የተባለው በረኛ ቅዱስ ሰው እንጦንስን ይህን ከማን አገኘው? ርዕስ የለቀኩ እንዳይመስልህ ብዬ ለጠየቀኝ ጥያቄ ቀጥተኛ መልስ እያመጣሁልህ ነው ወንድም። ይህንን ቆብ ከማን አገኘው አለው። ጳውሎ የተባለው በረኛ እንጦንስን መነኩሴውን የመነኮሳትን አባት እንጦንስን እርሱ ባለቤቱ ሰጠኝ አለ። አየህ፣ እርሱ ባለቤቱ ሰጠኝ አለ ማለት እግዚአብሔር በመላኩ አድሮ መልአኩ ቅዱስ ሚካኤል ነው መጥቶ ምንኩስና ከነቀሚሱ ከነቆቡ ያስተማረው ለእንጦንስ ቅዱስ ሚካኤል ነው በሰው አምሳል ተመስሎ እርሱ ባለቤቱ ሰጠኝ አለ። እርሱም የጌታን ቸርነት ያደንቅ ጀመር። ማን? እንጦንስ። እንጦንስ የጌታን ቸርነት ያደንቅ ጀመር። በዛን ሰዓት መላእክትን አይቶ፣ ይቅርታ ጳውሊ ማለት ነው። ጳውሊ የጌታን ቸርነት ያደንቅ ጀመር ከእንጦንስ የሚሰማውን ቃል እየሰማ። እንጦንስም እስኪ በእኔ ብቻ የሚቀር እንደሆነ ወይንም ለሌላ የሚያልፍ እንደሆነ አየህ፣ እንጦንስ መነኩሴው ጳውሊን በረኛውን እስኪ ይሄ የጫንኩት ቆብ፣ ይሄ የለበስኩት ቀሚስ፣ ይሄ ያሰርኩት ቅንዋት በእኔ ብቻ ይቀር እንደሆነ ወይንም ወደ ሌላ ሰው የሚያልፍ እንደሆነ አመልክትልኝ አለው። እንጦንስ ጳውሊን ይባላል። በመንፈስ ቅዱስ ተልከው ከበረሃ ተገናኝተው ነው። እንጦንስ ጳውሊ ወዳለበት መንፈስ ቅዱስ ልኮት ሂዶ ከጳውሊ ጋር ተገናኝቶ ሲጫወት ነው እንጂ የሚባባሉ አይደል ነው ጌታ። እና በእኔ ይቀራል የጫንኩት ቆብ፣ ይሄ የለበስኩት ቀሚስ፣ ይሄ ያሰርኩት ቅናት በእኔ ብቻ ይቀራል ወይስ ከኔ ወደ እኔ ይተላለፋል? እስኪ ወደ እግዚአብሔር አመልክትልኝ አንተ ትበልጣለህና በጸጋ ከኔ አለ። የራሱን ጸጋ ደብቋል። ተመልከት፣ ቅዱሳን የራሳቸውን ጸጋ ደብቀው የሰውን ጸጋ ያወራሉ። እንደኛ አይነቱ ደግሞ ዘመናዊ ርዝራዥ የራሱን ኃጢአት ደብቆ የሰው ኃጢአት ያወራል። ተመልከት፣ እኒህ ቅዱሳን ግን ምን እንደሚወራሩ ተረዳኝ እና አመልክትልኝ አለው። ጳውሊ ወዲያው ወደ እግዚአብሔር ሲያመለክት ተገለጸለት። ጳውሊ ወይም ጳውሎስ ነው የምንለው። ሲገለጽለት ደስ አለው። ጳውሊ ደስ አለው። ከዛ በኋላ እንጦንስ ምን አለው ጳውሊን? ምን አየህ? ምን አይተህ ነው ደስ ያለህ አለው ጳውሊን። ጳውሊን ነጫጭ አርጋብ ነው ያለው። ነጫጭ አርጋብ በጠፈር ሞልተው አንተ እየመራሃቸው አየህ፣ ነጫጭ አርጋቦች እርግቦች ማለት ነው። በጠፈር በላይ ማለት ነው። በጠፈር ሞልተው አንተ እንጦንስ ፊት ለፊት እየመራሃቸው እነሱ ነጫጭ እርግቦች ተከትለው ሲሄዱ አየሁ። በኋላ በኋላ ተከትለው ሲሄዱ አየሁ አለው። እንጦንስ በዚህ ጊዜ ጳውሊን ምንድነው ትርጉሙ አለው። አየህ ትርጉሙ ምንድነው ቢለው ጳውሊን እኒህማ በዚህ በቆቡ አንተ በጫንከው ቆብ፣ አንተ በለበስከው ቀሚስ፣ አንተ ባሰርከው ቀንዋት የምትወልዳቸው ንጹሐን ጻድቃን ልጆች ናቸው አለው። ንጹሐን ጻድቃን ልጆች ናቸው ነው ያለው። እንደገና ሁለተኛ አመልክትልኝ አለው። አሁን እንጦንስ ጳውሊን አመለከተ፣ ወደ እግዚአብሔር አመለከተ። ዳግም ሲያመለክት ግን ሐዘን መጣበት። አየህ አበበ ወደ ቅዱስ ጳውሊ የሐዘን መልስ መጣበትና አዘነ፣ ተከዘ፣ ደነገጠ። ማን? ጳውሊ። በዚህን ጊዜ እንጦንስ ምን ነው አዘንክ? ምን ነው ተከዝክ? ምን ነው ደነገጥክ አለ። አይ በክንፋቸው ጥቁር ተቀላቅሎባቸው አየሁኝ። በክንፋቸው ላይ ጥቁር የተቀላቀለባቸው እርግቦች አየሁ አለ። ተመልከት፣ መጀመሪያ ነጫጭ እርግቦች ትርጉሙን ተረጎመለት። በሁለተኛው ግን በክንፋቸው ጥቁር የቀላቀለባቸው ጥቁር ቀለም የተቀላቀለባቸው እርግቦች አየሁ አለ። እንጦንዮስም ምንድነው ትርጉሙ እስኪ ንገረኝ አለው። ተመልከት፣ ራእይና ትርጉም ለጳውሊ ተሰጥቶታል። ማዳመጥ ደግሞ ለእንጦንስ ተሰጥቶታል። አየህ፣ ምንድነው ትርጉሙ ንገረኝ ሲለው ጽድቅና ኃጢአትን እየቀላቀሉ የሚሰሩ ልጆችህ ናቸው አለ። ጽድቅና ኃጢአትን እየቀላቀሉ የሚሰሩ መነኮሳት ልጆችህ ናቸው። መነኮሳት ልብ አድርግ አቤ፣ ጳጳስ ሲባል ስሙ እንጂ ያው መነኩሴ ነው፣ ቆብ ጭኗል። መነኩሴ ቢባል መነኩሴ ይሁን እንጂ በስልጣን ይለያይ እንጂ ያው ጳጳስ ማለት ነው። ቆብ ጭኗል። የስልጣን ጉዳይ የማዕረግ ጉዳይ እንጂ ጳጳስ ቄስ ማን ነው? ጳጳስ መነኩሴ የሚያሰኘው ያው መነኩሴ መነኩሴ ነው። ጳጳስ ከመነኩሴ አይለይም፣ መነኩሴ ከጳጳስ አይለይም። አንድ ቆብ ነው የጫነ። ምናልባት ስልጣንና ማዕረግ ሊያለያያቸው ይችላል። ከዛ ውጭ ግን አንድ ናቸው። እና ኃጢአትና ጽድቅን እየቀላቀሉ የሚሰሩ ልጆች ናቸው አለው። ሶስተኛ አመልክትልኝ አለው። ግሩም ነው። እዚህ ላይ ነው እንግዲህ የምትይዘው ያብዬ። ሶስተኛ አመልክትልኝ አለው እንጦንስዮስ ጳውሊን። ጳውሊን አመለከተ ወደ እግዚአብሔር። ሲያመለክት ከባድ ከሁለተኛው መልስ የበለጠ አስደንጋጭ መልስ መጣበት ለጳውሊ። በዚህም ጊዜ ጳውሊ ድምፁን ከፍ አድርጎ ጮኸ፣ አዘነ፣ አለቀሰ። ዋይ ዋይ አለ ጳውሊ በሶስተኛው። እንጦንዮስን ምን ነው አለው። እንጦንስን ምን ነው አዘንክ፣ ደነገጥክ፣ አለቀስክሳ ምን ሆነሃል አለው። አይ አርጋብስ አርጋብ ናቸው አለ። ማለትም እርግቦችስ እርግቦች ናቸው በምሳሌ ተመስለው እንጂ አለ። እርግቦችስ እርግቦች ናቸው አለው። እሳ ነገር ግን በመጨረሻ ዘመን አየህ፣ እዚህ ላይ ነው አራት ነጥብ። የኢትዮጵያ ሕዝብ፣ የኢትዮጵያ ክርስቲያን፣ ነገር ግን በመጨረሻው ዘመን አሁን ማለት ነው። በመጨረሻው ዘመን የሚነሱት መነኮሳት እንደ ቁራ ጠቁረው አየኋቸው፣ እንደ ቁራ ጠቁረው አየኋቸው አለ። ግሩም ነው። እንደ ቁራ ጠቁረው አየኋቸው አለ። ምንድን ናቸው? ትርጉሙ አልገባኝም ንገረኝ ቢለው ሹመት ፈላጊዎች በጣም የኢትዮጵያ ሕዝብ እወቀው፣ ሹመት ፈላጊዎች፣ ገንዘብ የሚያፈቅሩ፣ ገንዘብን የሚወዱ፣ አይ ምግባቸውን በጧት የሚበሉ በጧት የሚጠጡ ሰዓት ሳያደርሱ በፍጻሜ ዘመን የሚነሱ ከባለስልጣናት ጋራ ከመኳንንት ጋራ ከመሳፍንት ጋራ ማዕድ የሚቀመጡ፣ ተመልከት፣ ከመሳፍንት ከመኳንንት ከባለስልጣናት ጋራ ማዕድ የሚቀመጡ፣ አብረው የሚበሉ የሚጠጡ፣ አብረው የሚዘፍኑ የሚሳለቁ፣ የሃይማኖትን ስራ የቤተክርስቲያንን ስራ የህዝቡን የእረኝነትን ስራ የሚረሱ የሚተው ከኃጥአን ልጆች ናቸው አለው። አየህ፣ ከኃጥአን ልጆች ናቸው አለው። ያለ ንስሐ ላይጠራቸው ነው ወይስ በንስሐ ሊጠራቸው አመልክትልኝ አለው። ኧረ ስማ ጳጳስ ተው፣ ኧረ ተው ጳጳስ ስማ ተው፣ ካላወቅከውም ስማና እወቅ። የምታውቀው ከሆነ ኧረ ልብህን መልስ ተው። ስላንተ ድነት ነው የምጮህ፣ ስለኔ አይደለም። እኔ አንድ ነኝ፣ ግን ለእልፍ አእላፍ ህዝብ ነው የምጮህ። ብጎዳ አንድ ሰው ነኝ አቤ፣ ብጠፋ አንድ ሰው ነኝ፣ ግን ሰፊው ህዝብ አይጥፋ። ብጠፋ አንድ ሰው ነኝ የኢትዮጵያ ህዝብ፣ ግን ታላቂቱ ኢትዮጵያ አትጥፋ። እኔ ብጎዳ አንድ ሰው ነኝ፣ ግን ታላቂቱ ቤተክርስቲያን አትጎዳ። ኧረ ተው፣ ለእናንተ ነው ለእኔ አይደለም። እኔ አንድ እንጀራ ነው የምፈልግ። እኔ አንድ መቃብር ነው የምፈልግ። እኔ አንድ ወንበር፣ አንድ መቀመጫ፣ አንድ ድንጋይ ብቻ፣ አንዲት ጎጆ ነው የምፈልግ፣ ሌላ አልፈልግም። ተው ይግባችሁ ቋንቋዬ። እና ያለ ንስሐ ሊጠራቸው ነው ወይስ በንስሐ ሊጠራቸው? እባክህ አመልክትልኝ አለው። አሁንም እንጦንስ ጳውሊ። በዚህን ጊዜ ጳውሊ አመለከተ ወደ እግዚአብሔር። በንስሐ ነው የምትጠራቸው ያለ ንስሐ ነው የምትጠራቸው? ጌታ እባክህ ግለጽልኝ አለው። መልስ አልሰጠውም። አየህ፣ እግዚአብሔር መልስ አልሰጠውም። ልብ አድርግ አብዬ፣ መልስ ሳይሰጠው አሰናበተው። መድኃኒዓለም ይሰውረን ከእንዲህ አይነት መዓት። እግዚአብሔር ለጳውሊ መልስ ሳይሰጠው አሰናበተው። ጳውሊም ለእንጦንስ መልስ አልሰጠኝም እግዚአብሔር አለ። ተመልከት እንግዲህ መልስ ስላልሰጠው እግዚአብሔር ለንስሐ አያበቃቸውም ማለት አይደለም። እንዴ መጀመሪያ መድኃኒዓለም ለምን መጣና ለንስሐ ነው የመጣ። ግን ለንስሐ ሲመጣልን እኛ ንስሐውን በእንቢተኝነታችን፣ በአመፀኛነታችን፣ በዓለማዊነታችን እናስቀረዋለን እንጂ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ያለ ጠቢብ ሰሎሞን። ራሱ ጌታ ማለት ሰባት ጊዜ ኃጢአት ቢሰራ ሰባት ጊዜ ንስሐ ይግባ ነው። ራሱ ጌታ በወንጌል ወንድምህ ሰባት ጊዜ ቢበድልህ ሰባት ጊዜ ሰባት ሰባት ይቅር በለው ነው ያለ የቸር አምላክ። ሰባት ጊዜ ቢበድልህ ሰባት ጊዜ ሳይሆን ሰባት ጊዜ ሰባት ሰባት ይቅር በለው ነው ያለ። ይሄው ኃጢአታችን ሞልቶ እስኪተርፍ የኃጢአታችን ፍጻሜ ተፈጽሞ ወደ ሞት ወደ መቃብር እስክንጠራ የእስራኤል አምላክ ለንስሐ ያበቃናል። እኒህ ግን ባመጻቸው እምቢ ብለዋልና ለንስሐም ቦታ የላቸውም፣ ለይቅርታም ቦታ የላቸውም። ለምን አቤ የኢትዮጵያ ሕዝብ አማ ኢየሱስ ኃጢአተኛ አይደለም ማለት አይደለም። ኃጢአተኛ ነው። ተረዳኝ። ኃጢአተኛ ነኝ፣ በደለኛ ነኝ፣ ወንበዴ ነኝ። ክርስቶስን ያስቸገርኩ፣ ክርስቶስን ያሳዘንኩ፣ ክርስቶስን ያስቀየምኩ፣ ራሴን የበደልኩ ግን የኢትዮጵያ ራሴን ብቻ እንደበደልኩ እወቅልኝ። ኃጢአት ብሰራም ራሴን በደልኩ፣ ራሴን አጠፋሁ፣ ራሴን ጎዳሁ፣ ብቻዬን ብቻዬን ራሴን እንጂ ታላቅ ሀገር ኢትዮጵያን ያህል፣ ታላቅ ሕዝብ ክርስቲያንን ያህል፣ ታላቅ ቤት ቤተክርስቲያንን ያህል፣ ግዙፍ ዙፋን ታላቅ ዙፋን መስቀልን ያህል አልበደልኩም። አይ ሀገር መበደል፣ ሕዝብ መበደል፣ ሃይማኖት መበደል ሌላ፣ ራስን መበደል ሌላ። እኒህ ሰዎች ግን እንዳማ ኢየሱስ ራሳቸውን በግል ኃጢአት ብቻ በድለው አልቀሩም። ራሳቸውን በግላቸው ኃጢአት ቢበድሉ ጥሩ ነበር። ራሳቸውን ነው የሚጎዱ። ግን ከራሳቸው ግላዊ ኃጢአት ግላዊ በደል አልፈው ሀገርን እየበደሉ ነው። ሃይማኖትን እየበደሉ ነው። ሕዝብን እየበደሉ ነው። መድኃኔዓለምን እየበደሉ እያሳዘኑ እያስቀየሙ ነው። ይሄ ነው ስራቸው። እና ወደ መጨረሻው ስመጣልህ ሂዶ ሂዶ መጨረሻው ወይም ፍጻሜው ምንድነው ለሚለው በቀደም ላበበ ማን ነው ይቅርታ ለፋሲል የነገርኩት ነው። እንግዲህ የኛ በደል፣ የኛ አመፀኛነት፣ የኛ ኃጢአት፣ የኛ ክፋት መስፈሪያው ሞልቶ እግዚአብሔር ኢየሱስ ክርስቶስ በነብዩ ዳዊት አድሮ የተናገረው ቃል ወአማጽያኒ ኢየሉ እንከ ወአማጽያኒ ኢየሉ እንከ ወይጠፉ ኃጥአን እምድር፣ አመፀኞች ከእንግዲህ አይኖሩም። አመፀኞች ከእንግዲህ አይኖሩም። ወይጠፉ ኃጥአን እምድር፣ ኃጥአንም ከምድር ይጠፋሉ። አመፀኞች ከእንግዲህ አይኖሩም፣ ኃጥአንም ከምድር ይጠፋሉ ይላል። ከግዕዝ ወደ አማርኛ ተረጉምልህ። ወደ ምስጢር ስመጣ ወአማጽያን ኢየሉ እንከ፣ አመፀኞች ከእንግዲህ አይኖሩም ማለት ሃይማኖትን የበደሉ፣ ሀገርን የበደሉ፣ ህዝብን የበደሉ፣ ነፃነትን ያጠፉ፣ መብትን ያጠፉ፣ ክብርን ያጠፉ፣ አንድነትን፣ ሉዓላዊነትን፣ ጽድቅን ያጠፉ ከቤተ መንግስት እስከ ቤተ ክህነት ያሉት ሁሉ ቢኖሩ ቢኖሩ አላየህ ቢኖሩ ቢኖሩ ከአሁን በፊት የኖሩትን ያህል ጊዜ አይኖሩም። ተመልከት። ቢኖሩ ቢኖሩ ከአሁን በፊት የኖሩትን እድሜ ያህል አይኖሩም። አበቃላቸው አለ ዳዊት። ቢኖሩ ቢኖሩ ከአሁን በፊት የኖሩትን ያህል እድሜ አይኖሩም። አበቃ። እሺ የሚጠፉ ምን ጊዜ ነው ስለኝ እንደሆነ አለ ዳዊት። የሚጠፉበት ጊዜ ምን ጊዜ ነው ስለኝ እንደሆነ እኛ ነን እኛ ነን ሲሉ ማን ነክቶን ማን ነክቶን ማን አሸንፎን ማን አሸንፎን ማን አጥፍቶን ሲሉ ሲበዙ ሲገኑ እወቁን እወቁን እዩን እዩን ሲሉ ፍሩን ፍሩን ጸጥ በሉ ጸጥ በሉ ተገዙ ተገዙ አንገታችሁን ድፉ ከኛ በላይ ማንም የለም እኛ ነን እኛ ነን አለን አለን ወጣን ወጣን ገነን ገነን ሲሉ አፈር ትቢያ የሚለብሱበት ሰዓት የሚጠፉበት ሰዓት እንደደረሰ እወቁና ተጽናኑ፣ ተረጋጉ። እናንተ ግን በንስሐ ጠብቁ፣ በንስሐ ተጠንቀቁ አለ። እና ብዬ እኒህ ሰዎች እስኪጠፉ ድረስ እቺ ሀገር ሰላም የላት። አይዞህ አትደንግጥ የኢትዮጵያ ሕዝብ። እኔ ነኝ የምናገረው። እምሞት እኔ፣ የምታሰር እኔ፣ የምገደል እኔ፣ የምደበደብ እኔ። ምን ያስፈራሃል? ለምትሰማው ቃል ተናጋሪው እኔ። አንተ እኮ አድማጭ ነህ። አትከሰስ፣ አትታሰር፣ አትደበደብ፣ አትገደል፣ አትጠየቅ፣ አትወረስ፣ አትሰደድ፣ አትደነግጥ፣ አትፈራ። ያስደነግጣል። ለእኔ ጸልዩ እንጂ። ከቤተ መንግስት እስከ ቤተ ክህነት ያሉት መሪዎች እና አጫፋሪ ህዝበ ክርስቲያን፣ አጫፋሪ ዓለማዊ አብሮ በመድኃኒዓለም እጅ ተይዞ አፈር ትቢያ ሆኖ የቀረው ቅርንጫፉ አልቆ ግንዱ አልቆ ጉቶውም አልቆ ስሩ ብቻ እስኪቀር ድረስ እናት ኢትዮጵያ እናት ኦርቶዶክስ ተዋሕዶ ሃይማኖት ሰላም የላቸውም። ሰላም የላቸውም። እረፍት የላቸውም። ገባህ?
አባታችን ምናልባት ሰፋ አድርገው እንደነገሩን ሁሉ አሁን ያለንበት ደረጃ ምን እየገለጹልን ነው። ግን ባለፈው interview ዎትም ላይ አንስተውታል። ብዙዎቻችን ግራ የገባን በተለይ የመንፈስ አባቶቻችን ናቸው ብለን ቅድም የጠቀሱትን በእጃቸው የያዙትን ራሳቸው ላይ ያስቀመጡትን የለበሱትን ሌላውን ሁሉ በማክበር እነሱን በማየት ሁሌ እነሱን ነው የምንጠብቀው። ከሁሉም በላይ ግን የክርስቶስን ቃል ይከተላሉ፣ ለእውነት ይቆማሉ እንጂ እንደነሱ ሰው ሆኖ ለተፈጠረ ተራ ባለስልጣን ይገዛሉ፣ የእግዚአብሔርንም ቤት ለዛ ባለስልጣን መጠቀሚያ ያደርጉታል ብለን አናስብም ነበር። የምናየው ግን በየጊዜው እነዚህ የተመረጡ የሚባሉ ጥቂት ባለስልጣን የሚሆኑት አባቶች ባለስልጣን እንዲያዝባቸው ህዝበ ክርስቲያኑን መጠቀሚያ እንዲያደርግ እንዲህ አይነት ነገር ነው የሚያደርጉት። እንዴት ነው ምኑ ነው እንዲህ እንዲያደርጉ የሚያስጨንቃቸው? ስልጣን እኮ ይቀያየራል፣ ሃይማኖቷና ህዝበ ክርስቲያኑ ይቀጥላል። እና ለምንድን ነው እነዚህ ባለስልጣኖች ቢሆኑ የመንፈስ ልጆቻቸው አይደሉም እንዴ? መገሰጥ አይችሉም? እነሱ ተው ማለት አይችሉም እንዴ? እነሱ ስር ወጥተው እነሱ መጠቀሚያ የሚሆኑት ለምንድን ነው?
አንድ ጥሩ ነው። ከምነግርህ ነገር አልወጣህም፣ እየነገርኩ ነው። ያው አንድ ነው፣ ጥያቄም አንድ ነው፣ መልሴም አንድ ነው። እየመጣሁልህ ነው በትዕግስት ከሰማኸኝ። አሁንም ያንተ ጥያቄ ጥሩ ነው። ወደ መጽሐፍ እየወሰድከኝ ነው። እኔ ከመጽሐፍ አልወጣም። የምናገረው ነገር ከልቤ አስልጬ ከአእምሮዬ አስልጬ በምላሴ ባፌ የምተፋ እንዳይመስል የኢትዮጵያ ሕዝብ በእግዚአብሔር መንፈስ ተሞልቼ የእግዚአብሔርን ቃል ነው የማፈስላችሁ። የእግዚአብሔርን ቃል ነው የማፈስላችሁ። ይኸውም የምናገረው ድፍረት የተሞላበት እውነት የተሞላበት መሆኑ ስትሰሙት እውነትን ከእግዚአብሔር ልትሉ ትችላላችሁ፣ እግዚአብሔር ካልተጣላችሁ በቀር። እና አንድ ወደ ጠየቀኝ ስመጣ አሁንም ከመጽሐፍ አልወጣም። ጥሩ ወደ ኢሳይያስ ልመልስህ። በመጽሐፍ ቅዱስ በትንቢተ ኢሳይያስ በምዕራፍ 6 ያለውን ላምጣልህ። እንግዲህ ማንም ሊቃውንት ነው የምትል ስማ፣ አወቅም አላወቅም ስማ። በትንቢተ ኢሳይያስ በምዕራፍ 6 ከቁጥር 1 ጀምሮ እስከ 13 ብናነበው አሁን የጠየቀውን ጥያቄ እናገኘዋለን። ሌላም አመጣልሃለሁ፣ አጠግባለሁ ካልሰለቸህ በቀር። ያው ምንድነው ታሪኩ? ጥሬ ንባቡን እዛው መጽሐፍ ቅዱስ አውጡና አንብቡ። እኔ ትርጉም ምስጢር ነው፣ የአንድምታ ምስጢር፣ የብሉይ ሐዲስ ምስጢር ነው የምተነትንላችሁ። ንባቡን እዛው አንብቡት፣ ነጠላ ንባብ እዛው አለላችሁ። ንጉሱ ዖዝያን ይባላል። አበበ ንጉሱ ዖዝያን ይባላል። በንጉሱ ዘመን የነበረው ሊቀ ካህን፣ በንጉሱ ዘመን የነበረው በዖዝያን ንጉስ ዘመን የነበረው ሊቀ ካህን አዛርያስ ይባላል። ይህ አዛርያስ የተባለው ካህን በመጣ ቁጥር ማለትም ወደ ንጉሱ በመጣ ቁጥር በንጉሱ ቀኝ ይቀመጣል። አየህ፣ በንጉሱ ቀኝ ይቀመጣል። ንጉሱም ምን ነው ንጉስ አይደለሁምን? ነህ እንጂ አለው ካህኑ። ታዲያ ለምን በቀኝ ትቀመጣለህ ይለዋል። አየህ፣ ታዲያ ለምን በቀኝ የምትቀመጥ አለው። እንግዲህ ስልጣኑን የበላይ አድርጎ ንጉሱ ካህኑን አሳንሶ ማለት ነው። ለምን በቀኝ የምትቀመጥ ይለዋል። አዛርያስም ካህኑ ወካህን ይነብር በየማነ ንጉሥ እንጂ ይለኛል ነው ያለው። አየህ፣ ወካህን ይነብር በየማነ ንጉሥ እንጂ ይለኛል አለው። ማለት ካህን በንጉስ ቀኝ ይቀመጣል እንጂ ይለኛል። አይ ካህን በንጉስ ቀኝ ይቀመጣል እንጂ ይለኛል መጽሐፍ አለው። እንደገና ካህኑ አዛርያስ ከንጉሱ የበለጠ ልብስ ለብሶ ይመጣል። አየህ፣ ከንጉሱ የበለጠ የክብር ልብስ ለብሶ ይመጣል ወደ ንጉሱ። ንጉሱም ምን ነው ከኔ የበለጠ ልብስ ትለብሳለህ ለብሰህ ትመጣለህ ይለዋል ካህኑን አዛርያስን። አዛርያስን መልሶ ምን አለ? ካህናቲከ ይለብሱ ጽድቀ። ተመልከት፣ ካህናቲከ ይለብሱ ጽድቀ እንጂ ይለኛል ማለት ካህናት አይደለም ሰው የሰራው ልብስ አይደለም ጅል የሚበላው ልብስ አይደለም ምድራዊው ልብስ ብል የማይበላው ሰው የማይሰራው ምድራዊ ያልሆነ ሰማያዊ ልብስ እንኳን እለብሳለሁ፣ ገና መንግስተ ሰማያትንም እለብሳታለሁ። በእግዚአብሔር ግብር የተሰራ ልብስ ገና እለብሳለሁ። አንተ በዚህ ልብስ ነው ወይ የምትደነቅ አለው። ተመልከት። እንደገና ለሶስተኛ ጊዜ ንጉሱ ፍርድ ሲሰጥ ተመልከት። ንጉሱ ፍርድ ሲሰጥ ፍርዱን ካህኑ አዛርያስ ያላ እንዲህ አይደለም፣ ሊሆን አይችልም፣ እረፍ፣ ተመለስ፣ ተሳስተሃል እያለ ይገስበታል፣ ያፈርስበታል፣ ያከሽፍበታል አይደል? በዚህ ጊዜ ንጉሱን አንተ ቄስ ምን ነካህ? ንጉስ አይደለሁምን? ንጉስ መሆኔን ረሳህን? ፍርዴን ትገስብኛለህ፣ ታቃጥልብኛለህ አለው። ተመልከት። አዛርያስ ምን አለው መልሶ? እግዚአብሔር እኮ የሾመኝ፣ እግዚአብሔር እኮ የሾመኝ ፍርድ ሲጓደል፣ ፍትህ ሲዛባ፣ ድሃ ሲበደል፣ ሀገር ሲፈርስ፣ ሕዝብ ሲበደል፣ ሃይማኖት ሲለወጥ ዝም ብዬ ልሰማህና ላይህ አይደለም ወይ መታደል? ዝም ብዬ ልሰማህና ላይህ አይደለም፣ ልሟገትህ እንጂ ልከራከርህ እንጂ። በዛውም ላይ እምነ መንግስት የአቢ ክህነት እንጂ ይለኛል አለው። ተመልከት ያገሬ ሕዝብ፣ እምነ መንግስት የአቢ ክህነት እንጂ ይለኛል፣ ከመንግስት ክህነት እንጂ ይበልጣል። አንተ እንደጠየቀው አይደል? ከመንግስት ክህነት እንጂ ይበልጣል ይለኛል እያለ ቤተ መንግስትን እያሳነሰ እያረካከሰ ቤተ ክህነትን እያሞጋገሰ እያከበረ ሲያውከው ንጉሥ ሆዬ በዚያም ቢሉ በዚያ ቀንቶበትም ቢሉ ተመቅኝቶትም ቢሉ ካህኑን ማለት ነው ንጉሱ ከቤተ መንግስት ቤተ ክህነት ከበለጠማ፣ አይ ከቤተ መንግስት ቤተ ክህነት ከበለጠማ እኔስ በአባቴ ከቤተ መንግስት ማለትም ከነገደ ይሁዳ ስወለድ በእናቴ እንጂ ከቤተ ክህነት ከነገደ ሌዊ እወለዳለሁ፣ ከነገደ ሌዊ እወለዳለሁ ብሎ ያለምንም ትምህርት ያለምንም ስልጣን ያለምንም ንጽህና በንጉስነቱ ተመክቶ ስልጣኑን ምክንያት አድርጎ ልብሰ ተክህኖ ለብሶ፣ ይገርማል። ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ እሳትና ዕጣን ጨምሮ በድፍረት አጥናለሁ ብሎ ይዞ መቅደስ ገባ። ተመልከት፣ መቅደስ ገባ ንጉሱ። በዚህ ድርጊቱ ዳዊት በጊዜው የሰራቸው ማለት የመደባቸው ንጉስ ዳዊት በጊዜው ጊዜ የሰራቸው የመደባቸው ለአገልግሎት ማለት ነው። በሕገ ኦሪት ለአገልግሎት የሰራቸው የመደባቸው 288 ካህናትና መዘምራን ነበሩ። አብዬ 288 ካህናትና መዘምራን ነበሩ። እነሱ ሁሉ በአንድነት ተቃወሙት፣ ንጉሱን በአንድነት ተቃወሙት። እረፍ ውጣ አሉት። ንጉሱ ግን በስልጣኑ ተመክቶ የካህናቱን ስልጣንና ቃል በመናቅ ስልጣን ያገሬ የካህናቱን ስልጣንና ቃል በመናቅ ተጋፍቶ ገባና ማጠን ጀመረ። ተመልከት፣ ቤተ መቅደስን ማጠን ጀመረ። በዚህን ጊዜ የዕጣኑ ጢስ ቢነካው ከግንባሩ ላይ ለምጽ ወጣበት በንጉሱ። ለምጹም እንዳይታይበት ብሎ በሻሽ ሸፈነው፣ በጨርቅ በሻሽ ሸፈነው። ሆኖም ግን የእግዚአብሔር ታምር አላቋረጠምና ሻሹን ዘልቆ በሻሹ ላይ ለምጽ ወጣበት። አየህ፣ ለምጽ ወጣበት ሻሹን ዘልቆ። ካህናቱም ሁሉ በአንድነት ኦሪት ለምጻም ሰው እንኳን ከቤተ መቅደስ በከተማና በሕዝብ፣ ኦሪት ለምጻም ሰው እንኳን ከቤተ መቅደስ በከተማና በሕዝብ መሃል አይኑር፣ ከከተማ ወጥቶ በውጭ ከሕዝብ ተለይቶ ለብቻው ይኑር ይቀመጥ ትላለችና ዛሬስ ብሎ ብሎ ለምጻም ከቤተ መቅደስ ገብቶ ያጥናል ብለው ውጣ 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 ብለው ጮሁ። ካህናት በሙሉ መታደል ነው። አስወጡትና ከከተማ ውጭ አስረው ዘግተው አስቀመጡት ንጉሱን። ተመልከት፣ ንጉሱን ከከተማ ውጭ አስወጥተው አስረው ዘግተው በጨለማ ቤት አስቀመጡት። ለምጻም በኋላ ለምጻም በእስራኤል እና በሕገ ኦሪት አይፈቀድም። እንኳን በቤተ መቅደስ በከተማ በሕዝብ አይቀመጥም። ከከተማ ያስወጡታል። እሱም እዛው እስር ቤት ሳለ እንደተዘጋ ሙቷል። ንጉስን ያህል እስር ቤት እንዳለ ተዘግቶ ሙቷል። በሱ ፈንታ ግን ዙፋን በእስራኤል ዘንድ ያለ ንጉስ አይውልም አያድርም፣ ክልክል ነው። ክልክል ነው። ያለ ንጉስ አይውልም አያድርም። የጳጳስ መንበርም እንዲሁ ነው። የዛሬን ጊዜ አድርገውና አያድርም። ልጁን ኢዮአታም የተባለው ልጁን አንግሰዋል። ያን ጊዜ የነበረው ነብይ ያዝነጥቡን እንግዲህ ያን ጊዜ የነበረው ነብይ ታላቁ ነብይ ኢሳይያስ ነው። አየህ፣ ታላቁ ነብይ ኢሳይያስ ነው። ንጉሱ ይህን የመሰለ ታላቅ ኃጢአት በእግዚአብሔር ላይ፣ በቤተ መቅደሱ ላይ፣ በካህናቱ ላይ፣ በሕዝቡ ላይ፣ በእስራኤል ላይ ሲደፍርና ሲሰራ እያየ ዝም አለ። ማን? ኢሳይያስ ነብይ። ኢሳይያስ ዝም ምክንያት ለንጉሱ ንጉሱ ለኢሳይያስ ወዳጃማቾች ወዳጆች ነበሩ። ሁለቱ አይደል? ንጉሱና ነብዩ ይዋደዱ ነበር። ቢመክረውና ቢያስተምረው እንዲህ ካለም ቢገስጸው ይመለስ ነበርና ንጉሱ። ኢሳይያስ ግን ፈርቶትም ቢሉ አፍሮትም፣ ፈርቶትም ብትል አፍሮትም ሳይመክረው ሳያስተምረውና ሳይገስጸው ራሱን ለማዳን ብሎ ዝም አለ። እንደ ዛሬዎቹ አየህ፣ እንደ ዛሬዎቹ ዝም አለ። የዛሬዎቹ የሀገር መሪዎች ሀገርን፣ ሃይማኖትን፣ ምዕመናንን፣ ህዝብን ሳይቀጡ ቅጣት ሳይገዙ መግዛት ሲያስጨንቁና እንደ ባሪያ እንደ አሕዛብ ሀገር እንደሌለው ወገን እንደሌለው ሀገር ኧረ ምን ልበልህ እንባዬ ይመጣል። ወገን እንደሌለው ሀገር እንደሌለው ወንድነት እንደሌለው አይምሮ እንደሌለው ሲቀጠቅጡን ዝም ብለው እንደሚያስቀጠቅጡን አባቶች ማለት ነው አይደል? ዝም ብለው እንደሚያስደበድቡን አባቶች እንደ ዛሬዎቹ የዛን ዘመን የኢሳይያስ ስህተት አለ እና ዝም አለ። በዚህም ጊዜ እግዚአብሔር የኢሳይያስን ጥፋት ተመልክቶ ሀብተ ትንቢቱን ገፈፈበት። አይ የሚናገረውን ትንቢት የጸጋ ትንቢት ገፈፈበት እግዚአብሔር ከኢሳይያስ ላይ። በከንፈሩ ላይ ለምጽ አወጣበት። በማን? በኢሳይያስ ከንፈር ላይ ለምጽ አወጣበት። ኢሳይያስም በውርደትና በሐዘን ከሕዝብ ተለይቶ ለብቻው መኖር ጀመረ። ተመልከት፣ እግዚአብሔር አይጣላል። እግዚአብሔር ሲጣላ አደጋ ነው። ይህን ግን አላስተዋሉትም አባቶቻችን አላስተዋሉትም። እስኪ ይዛቸው ነው መሰል እኔ እንጃ። ለብቻው መኖር ጀመረ። የኖረውም ለ3 ዓመት ነው የሚሉ አሉ አይደል? ለ3 ዓመት የሚሉ ሊቃውንት አሉ። የለም ለ27 ዓመት ነው የሚሉም አሉ። እኔ ግን ሊቃውንት ሲሆን ትሰማኛለህ፣ ስማኝ። ለ3 ዓመት ነው ሀብተ ትንቢቱ የተገፈፈበት፣ በከንፈሩ ለምጽ የወጣበት ወጥቶበት የኖረ ለ3 ዓመት ነው የሚሉ ሊቃውንት አሉ። የለም ለ27 ዓመት ነው የሚሉም አሉ። እኔ ግን አብዬ የሚስማማኝ 3 ዓመት የሚለው ነው። ለምን በለኝ፣ እግዚአብሔር ለእስራኤላውያን በጣም ቅርብ ነው፣ በጣም ቸር ነው። እስራኤላውያን ያለ ነቢያት እንኳን 27 ዓመት 3 ዓመት መኖራቸው እግዚአብሔርን ያስጨንቀዋል፣ ይወዳቸዋልና። ሲጣላቸው ነው እንጂ ሲታረቃቸው ይወዳቸዋል። እና ስለዚህ ያለ ነቢያት እስራኤልን ማኖር ስለማይፈልግ ለ3 ዓመት የሚለው ይስማማኛል ለእኔ። እግዚአብሔር ለእስራኤል ቅርብ ነውና። ሆኖም ግን እግዚአብሔር ንጉሥ ዖዝያን ከሞተ በኋላ ልባል ንጉሥ ዖዝያን ከሞተ በኋላ እግዚአብሔር ለኢሳይያስ በከበረና በትልቅ ዙፋን ላይ ተቀምጦ በራእይ ተገለጠለትና እየሰማኸኝ ነው? እየሰማኸኝ ነው?
እየሰማሁት።
አዎ እየጨረስኩ። እሺ አይዞህ። ኢሳይያስ ንጉሱ እግዚአብሔር ንጉሱ ዖዝያን ከሞተ በኋላ እግዚአብሔር ለኢሳይያስ በከበረና በትልቅ ዙፋን ላይ ተቀምጦ በራእይ ተገለጠለትና ያ ያፈርከውና የፈራኸው ምድራዊና ጊዜያዊ ንጉሥ ሞተ፣ አለፈ። ያ ያፈርከውና የፈራኸው ምድራዊና ጊዜያዊ ንጉሥ ሞተ፣ አለፈ። እኔ ግን በዘባነ ኪሩብ ማለትም በኪሩቤል ጫንቃ በኪሩቤል ጀርባ ለዘላለም ስመሰገን እኖራለሁ። በመንግስቴ ህልፈት፣ በስልጣኔ ሽረት፣ በባህሬ ሞት የለብኝም። አልፋ ወኦ ነኝና መጀመሪያው መጨረሻውም ነኝና አለ። መነ ፌኑ ኀበ ሕዝቤ እስራኤል፣ መነ ፌኑ ኀበ ሕዝቤ እስራኤል፣ ወደ ሕዝቤ ወደ እስራኤል ማንን ልላክ? ማንን ልላክ? ሁሉም ራሱን ቀበረ፣ ጠበቀ፣ አንገቱን ቀበረ አለ ለኢሳይያስ። ሕዝቤን እስራኤልን አድን ዘንድ ማንን ልላክ? ሁሉም ራሱን ቀበረ፣ አንገቱን አቀረቀረ። ዛሬም እግዚአብሔር ምን እያለ ነው? የኢትዮጵያ ሕዝብ መነ ፌኑ ኀበ ሕዝቤ ኢትዮጵያ፣ መነ ፌኑ ኀበ ሕዝቤ ኢትዮጵያ፣ መነ ፌኑ ኀበ ሕዝቤ ኢትዮጵያ። ወደ ሕዝቤ ወደ ኢትዮጵያ ማንን ልላክ? ወደ ሕዝቤ ወደ ኢትዮጵያ ማንን ልላክ? ወደ ሕዝቤ ወደ ኢትዮጵያ ማንን ልላክ? ሁሉም ራሱን ቀበረ፣ አንገቱን ቀበረ። የትኛው ነው የሃይማኖት ባለሟል፣ የሃይማኖት ባላደራ? የትኛው ነው የኔ ተሿሚ፣ የኔ መልእክተኛ? ኧረ ንገሩኝ እያለ ነው የኢትዮጵያ አምላክ። እወቀው። እግዚአብሔር ኢሳይያስንም ሕዝቡንም ማዳን ሲሻ ቸር ነውና በዚህም ጊዜ ኢሳይያስ በተማጽኖ ቃል እስራኤል ለምጽ ይጠየፋሉ፣ በዚያውም ላይ ሀብተ ትንቢት የለኝም ተወስዶብኛል፣ ገፍተህብኛል እንጂ እኔ አለሁ አለ። እንደገና ተጸጸተ ኢሳይያስ። አየህ፣ ተጸጸተ። ከማርከኝ እኔ አለሁ፣ ትንቢቱን ከመለስክልኝ፣ ለምጹን ካጠፋህልኝ እኔ አለሁ።
ወደ እስራኤል እንዳለ ሀብተ ትንቢት ገፈኸኛል፣ ለምጽ በከንፈሬ ላይ አውጥተህብኛል፣ እንዴት እኔ ልሂድ እንጂ ያለው ማለት ሲጸጸት እግዚአብሔርን በቸርነቱ ከኢሳይያስ ለምጹን አስወግዶ አጥፍቶ ሀብተ ትንቢቱን መልሶለት እንደገና ይቅር ብሎ ስራውን እንደሰራና ህዝቡን እንዲታደግ አድርጎታል። ህዝቡን እንዲታደግ አድርጎታል። ደግሞ እግዚአብሔር ዳግም በዚህ ጥፋት እንዳላገኝ ብሎ ገስጾታል። ዳግም በዚህ የክደት ስራ እንዳላገኝ ብሎ ገስጾታል። ኢሳይያስም ይህን ማስጠንቀቂያ ተቀብሎ ስራውን ጨርሶ ስህተቱን አርሞ በመስዋዕትነት በመጋዝ ተሰንጥቆ ተተልትሎ በአሕዛብ መጋዝ ተሰንጥቆ ተተልትሎ ለእስራኤል መስክሮ እስራኤላውያንን አድኖ ፈጣሪውን አስደስቶ ራሱን አድኖ ይህችን ዓለም በድል አድራጊነት ተሰናበታታል። እና አሁን እንዲህ አይነት አባት ነው የሚጠበቀው የሉም
እስኪ አንድ ጥያቄ
የሉም። ስለዚህ
በውጭ ሀገር የምንኖር ኢትዮጵያውያን እንደሚያውቁት መቼም ሀገር ጥለን ብንሰደድም አሁንም በስደት ዓለም ሃይማኖታችንን የቻልነውን ያህል ለመከተል ሙከራ እያደረግን ነው። አንዳንዶቻችን እምነት ከሆነ እንደ መታደልም ሆኖ ትክክለኛው ፓትሪያርክ ህጋዊው ፓትሪያርክ አጠገባችን አሉ። ከእሳቸው ጋር በህጉ በስርዓቱ ነበሩ ቀዳማውያን ጳጳሳት የቅዱስ ሲኖዶስ የመጀመሪያው ህጋዊው አባላት እዚህ ይገኛሉ። በእነሱ ተሰባስበን ምናልባት ኢትዮጵያ ውስጥ ፈርተን ያልተናገርነውን እዚህ በድፍረት ልንናገር፣ እዛ የተውነውን ሀቅ እዚህ ልናደርግ እንችላለን። እዚህ መንግስትንም ደግፎ መከራከር ይቻላል፣ መብቱ ነው። የሚደርስበት ነገር የለም። ትክክል አይደለም ብሎ መናገር ይቻላል። በአብዛኛው የሚያሸንፈው እውነት የሆነውና ህዝቡ የተቀበለው ነው የሚያሸንፈው። ይሄን ሁሉ ማድረግ በምንችልበት ሀገር እንኳን ሶስት ነገር ነው የምናየው። አንዱ ኢትዮጵያ ያለውን ልክ ነው ብሎ የሚከተል አለ፣ ያው በፖለቲካም ከመንግስት ጋር ስለሚስማሙ። ሌላው የለም የቤተክርስቲያኗ ህግ ብሎ እውነተኛውን አባት አቡነ መርቆሬዎስና ቅዱስ ሲኖዶስን የሚከተል አለ። ገለልተኛ ነኝ ከሁለታችሁም የለውም ብሎ ደግሞ ጳጳሳት አልቀበልም ብሎ የተቀመጠም አለ። እና ይሄ ሁሉ እኔ ሳየው ለቤተ ክርስቲያኗ እንቅፋት አይሆንም ወይ? እስኪ ውጭ ሀገር ላለ ነው በነፃነት ነው የምንኖረው። እንዴት ቁጭ ብለን ተነጋግረን እውነት መከተል ያቅተናል? ይህንን ደግሞ የሚያስተምሩ አስተማሪዎች የሉንም። አስተማሪዎቻችን ይቅርታ ያድርጉልኝና አብዛኞቹ እኔ እንዲሁ የሃይማኖቱ ትምህርት እንጂ የሚያስተምሩ ጠንከር ያለና የሚያከራክረውን ነገር የሚደፍሩ በጣም በጣት የሚቆጠሩ ናቸው። እና ችግርም አለብን በዛ ዙሪያ ላይ ነው። በውጭ ሀገር ምንድን ነው የሚመክሩን? አሁን እንደና ኢትዮጵያ ውስጥ እንዳለው እኮ የሚያስፈራ ነገር የለብንም እኛ እዚህ ሆነን ያልተስማማንበት ነገር ምንድን ነው የሚመክሩን ነገር ካለ?
በጣም ጥሩ አብዬ። ግን መጀመሪያ የጠየቀኝ ጥያቄ ለህዝቡም ሆነ ለራስህ ተመልሶልናል እየተመለሰልንም ነው ብለህ ታምናለህ? እስካሁን የነገርኩህ
በደንብ በጣም ያው ሰፋ አድርገው ረዘም አድርገው ልዩ አድርገው ረዘም አድርገው ልዩ ይሰማናል። አንዳንድ አድማጮች አስተያየት እንዲሰጡ ለማድረግ ሞክራለሁ። እጃቸውን አውጥተው ይጠብቋሉ አስተያየት ለመስጠት። Hello ይሰማዎታል? ስልካችን የተቋረጠ ይመስለኛል። ይሰማዎታል አባማይ? Okay፣ እንግዲህ ምናልባት ስልካቸው የተቋረጠ ይመስለኛል። እንደገና ለማምጣት ሞክራለሁኝ። የተከበራችሁ አድማጮች ለጥቂት ደቂቃ ታገሱኝ። እንደገና መልሼ ልደውልላችሁ።
መስመር ላይ የተመለሱ ይመስለኛል። ይሰማዎታል አባማ?
ይሰማኛል፣ ይሰማኛል።
በጣም ጥሩ። በደንብ ጥያቄውን እየመለሱልን ነው። እንዲያውም ሰፋ አድርገው እያስተማሩን ነው። ብዙ አድማጮቼ ለእርስዎ አስተያየትም የሆነ ጥያቄ ለማቅረብ ብዙ ወረፋ ይዘው የሚጠብቁ አሉና እስኪ አሁን የጠየቅኩትን ጥያቄ መጠን አድርገው ከመለሱልኝ በኋላ ከአድማጮች ጋር እንዲገናኙ አደርጋለሁ። ጥያቄ እንግዲህ አልደግመውም፣ በውጭ ሀገር ስላለ ነው ዘርዝሬ ነግሬዎታለሁና በዛ ላይ የሚሰጡት ምክር።
እሺ፣ ገባኝ። እሺ፣ እንግዲህ አሁን የጠየቀኝ በሀገር ቤት ስላለው ሲኖዶስና በሀገር ውጭ ስላለው ሲኖዶስ እንዲሁም ከሁለቱ የጳጳሳት ክፍል ስለራቁት ነው አይደለ?
አዎ ትክክል ነው።
Hello። አዎ፣ እንግዲህ ሀገር ቤት ውስጥ hello፣ ይሰማል?
አዎ በደንብ ይሰማል አባ።
Hello። እሺ። ሀገር ቤት ውስጥ ስላሉት ጳጳሳት ሹመት ማውራት አያስፈልገኝም። ሀገር ቤት ውስጥ ስላሉት ጳጳሳት ሹመት ማውራት አያስፈልገኝም። በአጠቃላይ ያው ምንድነው ኤጲስቆጶስነት በማማለጃ፣ በጉልበት፣ በተንኮል በዚህ ዓለም ባለስልጣናት ድጋፍ ተረድቶ ቢሾም ይሻር፣ ህዝቡም ካህናቱም ቤተክርስቲያኗ አይቀበሉት ነው የሚል። ኤጲስቆጶሳት በማማለጃ፣ በጉልበት፣ በተንኮል በዚህ ዓለም ባለስልጣናት ድጋፍ ተረድተው ቢሾሙ ይሻሩ፣ ህዝቡም ካህናቱም ቤተክርስቲያኗ አይቀበሉት ነው የሚል ፍትሐ ነገሥት፣ ታላቁ የህግ መጽሐፍ ፍትሐ ነገሥት ስለ ኤጲስቆጶሳት በአንቀጽ 5 ከቁጥር 173 እስከ 177 እና ቁጥር 208 ብንመለከት እናገኘዋለን። እና በሰፊው እዛ ስለሚገኝ መጽሐፉንም ታገኙ ማንበብ ትችላላችሁ። መጽሐፉን ማግኘት የማትችሉ ግን በቃሌ እየነገርኳችሁ ነው። ኤጲስቆጶሳትን በማማለጃ፣ በጉልበት፣ በተንኮል በዚህ ዓለም ባለስልጣናት ድጋፍ ተረድቶ ቢሾሙ ይሻሩ፣ የተሾሙት ይሻሩ፣ ህዝቡም ካህናቱም ቤተክርስቲያኗን አይቀበሉት ነው የሚል። በዚህ መሰረት የኢትዮጵያ ክርስቲያን የምትሰማኝ ከሆነ አገር ቤት ውስጥ ባሉት ጳጳሳት ሹመት አትደነቁ። ሁሉም በገንዘብ፣ ሁሉም በባለስልጣናት ድጋፍ፣ ሁሉም በወገን፣ ሁሉም በጥቅም፣ ሁሉም በዘር፣ በጎጥ፣ በቋንቋ፣ በትውውቅ የሚሿሿሙ ናቸው። ድንግልና ምስጢር አይመረመርም። ምንኩስና ምስጢር አይመረመርም። ዛሬ ትምህርት አይመረመርም። ንጽህና ቅድስና አይመረመርም። ያ ሁሉ ቀርቷል። ሌላ ትልቅ ነገር አልገባም። ለምን የቤቴን ጉድ ራሴ ካልጠበቅኩት ማን ይጠብቅልኛል? ግን ያ ሁሉ አይመረመርም እና የሀገር ውስጥ ኤጲስቆጶሳትን ሹመት 100% ውድቅ አድርጌዋለሁ። ውድቅ አድርጋችሁ እለፉ። አንድ አብሯቸው የሚጓዝ ካለ አብሮ የወደቀ ነው፣ አብሮ የጠፋ ነው፣ አብሮ የተጨማለቀ ነው። እዛው ይጨማለቅ፣ የራሱ ጉዳይ። ተመለስ እያልኩት ነው፣ አልመለስም ግን አብሮ ይጥፋ ከጠፉት ጋር፣ አብሮ ይውደቅ ከወደቁት ጋር፣ አብሮ ይበላሽ ከተበላሹት ጋር። የሀገር ቤቱን ሹመትና ስልጣን እንለፈው። በዚህ አንድ ወደ ውጩ ኤጲስቆጶሳት ምርጫ ስንመጣ፣ ወደ ውጭ ኤጲስቆጶሳት ምርጫ ስንመጣ የሲኖዶሱን ጉዳይ የሲኖዶሱን ቦታ ዘግየት አድርገውና ወደ ኤጲስቆጶሳት ምርጫ ስንመጣ የብፁዕ ወቅዱስ ፓትርያርክ ዘኢትዮጵያ የአቡነ መርቆሬዎስ ስልጣን በሰው እንጂ የተገፈፈ በመድኃኔዓለም አልተገፈፈም። ፍጹም እውነት መሰክራለሁ፣ እውነት መሰክራለሁ። የብፁዕ ወቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ፓትርያርክነት በሰው ተገፏል፣ በሰው ዘንድ ተቀምተዋል፣ በሰው ዘንድ ተወስዶባቸዋል። በመድኃኔዓለም ዘንድ ግን ስልጣናቸው፣ ጸጋቸው፣ ክብራቸው፣ ማዕረጋቸው አለ። ይህን አንገቴን ለሰይፍ ሰጥቼ የምመሰክርበት ጉዳይ ነው። የእስራኤል አምላክ የተመሰገነ ይሁን። የምመሰክርም በመድኃኔዓለም መንፈስ ተሞልቼ በመድኃኔዓለም መልእክት ተሞልቼ እንጂ በሰው አይደለም። አቡነ መርቆሬዎስ ለአምሃ ኢየሱስ ዶላር ዶላር ቀርቶ ብር፣ ብር ቀርቶ ሳንቲም፣ ሳንቲም ቀርቶ ቤሳቤስቲ ይኸው የሰማይ ንጉሥ የኢትዮጵያ ሕዝብ ያለምንም የፈጠረ አምላክ 5 ሳንቲም ብለውኝ አያውቁም። በታቦተ ጽዮን መሀል ላይ ነው። ደሙ በፈሰሰበት ስጋው በተቆረሰበት በቅዱስ ዕፀ መስቀሉ መሀል ላይ ነው። አበበ እንኳን ሳንቲም ሊሰጡ ይገርማል። ስፈታ እንኳን እግዚአብሔር አስፈታ ብለው በስልክ አልጠየቁኝም። ይኸው በዕለተ ዓርብ የተሰቀለው መድኃኔዓለም እንኳን እግዚአብሔር አወጣ ብሎ የጠየቀኝ ጳጳስ የለም። አገር ውስጥም አገር ውጭም። አገር ውስጥ ያሉት በመፈታቴ ተናደዱ። እንድሞት ነበር የሚፈልጉ፣ እንድቀር እንድገደል ነበር የሚፈልጉ። ደግሞም ታስሬ ስኖር የሞትኩ መስሏቸው አሸነፍነ ድል አደረግነ እኛ ጀግና ብለው የፎከሩ ጳጳሳት ናቸው አገር ቤት ያሉት። የአገር ቤቱን ተውት። ውጭ ያሉት ጳጳሳት እንኳን እግዚአብሔር አስፈታ ያለ ጳጳስ የለም። ተመልከት። እንኳን እርዳታ፣ እንኳን ምን ትበላለህ፣ እንኳን ምን ትጠጣለህ፣ እንኳን ምን ትለብሳለህ፣ የት ታድራለህ፣ እንዴት ትኖራለህ፣ እንዴት ትተዳደራለህ ሊሉ ቀርቶ እግዚአብሔር እንኳን አወጣ እንኳን ደስ አለህ ያለኝ አንድ በቀጭን ሽቦ አንድ ጳጳስ የለም። የሰማይና የምድር ንጉሥ ምስክሬ ነው። ግን ስለ እውነት ነው የምመሰክረው። አበባ ለማንም አድሎ ኑሮኝ አይደለም የኔ ጌታ፣ ለማንም አድሎ ኑሮኝ ወገናዊነት፣ ሀገራዊነት፣ ጎጠኛነት፣ ቋንቋ፣ ብሔርተኛነት እንደሌለ አይደለም የተወለድኩበት የጎንደር ሕዝብ፣ ያልተወለድኩበት የሲዳሞ ሕዝብ፣ ያልተወለድኩበት የሐረር ሕዝብ፣ ያልተወለድኩበት የኢትዮጵያ ሕዝብ ለአማ ኢየሱስ ይመሰክራል። ፍጹም 100% አማ ኢየሱስ እውነተኛ ኢትዮጵያዊ ነው። አማ ኢየሱስ እውነተኛ ጽዮናዊ ነው። አንዳንድ ደናቁርት እንደ ራሳቸው እያዩ ያም ጎንደሬ ያም ጎንደሬ ዘረኛ፣ አይ ዘረኛውንማ አየነው፣ ጎጠኛውንማ አየነው። ንገረኝ ካልክ እነግርሃለሁ። የኢትዮጵያ ሕዝብ ጎንደር ተወላጅ ስለ ኢትዮጵያ አንድነት ሲሞት እንጂ ስለ ጎንደር አንድነት ሲሞት አላየንም፣ አልሰማንም። ተቀበለኝ ተቀበለኝ። የጎንደር በጎጠኛነት የጎንደር በዘረኛነት ኢትዮጵያን ሲበጠብጥ አላየንም፣ እንኳን ልናይ አልሰማንም። ዘረኛውና ጎጠኛውንማ አየነው፣ ሰማነው፣ ለየነው። እንኳን እኔ እናንተ ታውቃላችሁ። ስለዚህ እምልህ ነገር እውነት ነውና ህጋዊ ጳጳስ ስለሆኑ ህጋዊ ፓትርያርክ ስለሆኑ ከእግዚአብሔር ስላልተወሰደባቸው እግዚአብሔር ስልጣናቸውን ጠብቆ ስለሚኖር እስካሁኗ ደቂቃ ድረስ የሚሾሙት፣ የሚሽሩት፣ የሚጸልዩት ሁሉ ወደ እግዚአብሔር ይቀርባል ብዬ ፍጹም አምናለሁ። በእግዚአብሔር ስልጣናቸው አልተገፈፈም። እኔ እሳቸውን ይፍቱኝ ይላሉ። አሁን ይፍቱኝ በሰራው ኃጢአት ይህን ቃል የሚሰሙ ከሆነ በሐልዮ በነቢብ በገቢር የሰራሁትን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ ብለው ይፍቱኝ። ከዚህ ሀገር ንስሐ አባት የለኝም። ኃጢአቴን የምናዘዝበት አባት የለኝም። ሁሉም የወደቀ ነውና፣ ስለዚህ የእሳቸው ጵጵስና እንዳለ ስለሆነ በእሳቸው ስር ያላችሁ ሕዝበ ክርስቲያን፣ በእሳቸው ስር ያላችሁ ምዕመናን እንኳን ደስ አላችሁ። ተመከሩ፣ ተማሩ፣ ተባረኩ፣ ተፈቱ። ተመከሩ፣ ተማሩ፣ ተባረኩ፣ ተፈቱ። እንኳን ደስ አላችሁ በእሳቸው ስር ያላችሁ ልጆች። ሁለት ከሁለቱ ውጭ ወደ ሆኑት ስመጣ ከአቡነ መርቆሬዎስ ጵጵስናም ሆነ ከሞቱት ካለፉት ጵጵስና ውጭ ሆነው ያለ ጳጳስ፣ ያለ አባት፣ ያለ መሪ፣ ያለ ባራኪ ላሉት ምዕመናኖች ብዙ መልእክት አላስተላልፍም። ብዙ መልእክት አላስተላልፍላቸውም። ባጭሩ ግን ሐዋርያው ጳውሎስ ለቀዳማዊ ቆሮንቶስ በምዕራፍ 4 ቁጥር 15 ላይ የተናገረው ቃል አለ። የምትሰሙኝ ከሆነ ይኸው ብዙ አባቶች የሏችሁም፣ ብዙ ሞግዚቶች ቢኖሯችሁም ብዙ አባቶች የሏችሁም። እንደወለድኳችሁ ልጆች አድርጌ እገስጻችኋለሁና ቃሌን ተቀበሉኝ። በዱላ ሳልመጣባችሁ፣ በበትር ሳልመጣባችሁ፣ በአለንጋ ሳልመጣባችሁ። ይህ ማለት እግዚአብሔር አድርጎ እየተናገረ ነው። በዱላ በአለንጋ በብትር በጠብ በቁጣ ሳልመጣባችሁ፣ በፍርድ ሳልመጣባችሁ ብዙ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁምና እንደወለድኳችሁ ልጆች አድርጌ እገስጻችኋለሁና ተቀበሉኝ አለ ሐዋርያው ጳውሎስ በቀዳማዊ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ። ስለዚህ ከአባ ጳውሎስና ከአቡነ መርቆሬዎስ ሕይወት ተገንጥለው ለብቻቸው ያሉት ብዙ ሞግዚቶች ቢኖሯቸው ማለትም ካህናት ቢኖሯቸውም ሞግዚቶች አሳዳጊዎች ካህናት ቢኖሯቸው ባራኪ አባት ግን የላቸውም አለ ጳውሎስ። ብዙ አባቶች የሏችሁም፣ እንኳን ብዙ አንድ አባት የላቸውም አለ። አንድ አባት የላቸውም። ስለዚህ ተጠንቀቁና አባት ወዳለበት እጅ ስጡ፣ አባት ወዳለበት አንገት ድፉ፣ አባት ወዳለበት ዓይናችሁን ግለጡ፣ አባት ወዳለበት ፊታችሁን አዙሩ፣ አባት ወዳለበት እግራችሁን አራምዱ እላችኋለሁ። አደራ ወገን ኢትዮጵያውያን። ይሄ ደግሞ ያለ ጳጳስ ያለ ፓትርያርክ ብቻዬን እኖራለሁ ማለት ደግሞ ቤተክርስቲያን በሀገሬ ቋንቋ ነው ይቅርታ፣ ቤተክርስቲያን ወይም ቤተክርስቲያን ከመሰረት እስከ ላይ እስከ ጣራው ተሰርቶ ጉልላት ሳይኖረው ቤተክርስቲያን ሊባል አይቻልም። አዲስ ወይም አድማጭ ቤተክርስቲያን ያለ ጉልላት ቤተክርስቲያን ሊባል አይቻልም። እንዳለ መስቀል ቅርጽ የሚሰራ፣ መርከብ ቅርጽ የሚሰራ፣ ክብ ቅርጽ የሚሰራ ጉልላት ከሌለው ቤተክርስቲያንነቱ አይታወቅም። የቤተክርስቲያን መታወቂያ የቤተክርስቲያን ጉልላት የቤተክርስቲያን መታወቂያ የቤተክርስቲያን መለያ ዋናው ምስጢሩ ጉልላት ነው። ጉልላት ካለ ቤተክርስቲያን ይባላል። ጉልላት ከሌለ ግን የቤተክርስቲያን ቅርጽ ይዞ ቢሰራ መኖሪያ ቤት እንጂ ቤተክርስቲያን አይባልም። ስለዚህ እኒህ ከአባ ጳውሎስና ከአቡነ መርቆሬዎስ የተለዩ ምዕመናንና ካህናት ጉልላት እንደሌለው ቤተክርስቲያን የሚመሰሉ የሚታዩ ናቸው። አይ በቃ እና ያለ ባራኪ መኖር ጥሩ አይደለም። በሶስተኛ ደረጃ አሁን እኒህን ሰዎች ወይም እኒህን ካህናት የምመስልልህ ሳጥናኤል ሲረገምና ተረግሞ በመላእክት ድል አድራጊነት ወደ እንጦርጦስ ሲወርድ ወይም ሲክድ ልበለው ሲክድ ሳጥናኤል ሲክድ ቅዱስ ገብርኤል ምንድን ነው ያለ? ንቁም በበህላዌነ እስከ ንረክቦ ለአምላክነ ወንጽና ባሚንነ። አምላካችን እስኪገለጥና እስክናውቀው ድረስ ሁላችን ባለንበት በእምነታችን ጸንተን እንቁም አለ ገብርኤል። ገብርኤልን የተከተለ ከዛው ከፈጣሪ ጋር ቀረ። ሳጥናኤል በአንድ ወገን ሳጥናኤልን የተከተለ አብሮ ከሳጥናኤል ጋር እንጦርጦስ ወረደ። እንጦርጦስ ወረደ። ከገብርኤልም ወገን ያልሆነ ከሳጥናኤል ወገንም ያልሆነ ከመሃል ወላዋይ ሆኖ የቀሩ ነበሩ። አይ ከገብርኤልም ሳይሆኑ ከሳጥናኤልም ሳይሆኑ ወላዋይ ሆነው እነሱ ዛሬ በየዛፉ በየባህሩ በየአመዱ የሚልከሰከሱ አጋንንቶች ናቸው። ከሳጥናኤል ወገን ሳይሆኑ ከገብርኤል ወገን ሳይሆኑ የቀሩት በየዛፉ በየባህሩ በየወንዙ በየአመዱ በየአተላው የሚልከሰከሱት አጋንንት ከመሃል ሰፍረው የቀሩት ናቸው። እና እነዚህ ወይ ከአባ ጳውሎስ ነው አብረው አልጠፉ፣ ወይ ከአቡነ ማን ነው ከአቡነ መርቆሬዎስ ነው አብረው አልዳኑ። እንደዛ በየዛፉ በየአተላው በየአመዱ ወድቀው እንደቀሩት እንደዛ ነው የሚቆጠሩ። ይጠንቀቁ። ሌላው ትሩፋን እየጨረሱ ነው። አይዞህ። ትሩፋን ማለት እስራኤላውያን ወደ ባቢሎን በእነ ናቡከደነጾር ንጉስ ጊዜ ወደ ባቢሎን ተማርከው ሲሄዱ 12ቱ ነገድ ማለት ነው። 10ሩ ነገድ በሌላ ጊዜ፣ ሁለቱ ነገድ በሌላ ጊዜ፣ ጠቅላላ 12 ነገድ ተማርከው ሲሄዱ ልብ አድርግ የኢትዮጵያ ተማርከው ሲሄዱ እግዚአብሔር ቸር ነውና ህዝቡ ባጠፋው ጥፋት ተማረከ ወደ ባቢሎን። ህዝቡ ወደ ባቢሎን ባጠፋው ጥፋት ተማርኮ ሄደ። ተማርኮ ሲሄድ ግን እግዚአብሔር ቸር ነውና ህዝቡ እንዳይጠፋበት ወደ ባቢሎን ወርደው የባቢሎንን የአሕዛብን ግብር እንዳይማሩ፣ ጣዖትን እንዳያመልኩ፣ ኃጢአት እንዳይሰሩ፣ ኃጢአት እንዳይሰሩ፣ የአሕዛብን ግብር እንዳይማሩ፣ ጣዖት እንዳያመልኩ ብሎ በደል የሌለባቸውን፣ ኃጢአት የሌለባቸውን፣ ተንኮል ክፋት የሌለባቸውን የእስራኤልን ጠባቂ ነቢያትን እነ ኤርምያስን እነ ዳንኤልን አብሮ አስማረካቸው። አየህ፣ እነ ዳንኤልን እነ ኤርምያስን አብሮ ከህዝቡ ጋር አስማርኮ ባቢሎን ምድር አወረዳቸው። የኔ ጌታ ለምን ነው ወደ ባቢሎን ምድር አብሮ ነቢያትን አስማርኮ ያወረደ የእስራኤል አምላክ ብትባሉ፣ እስራኤላውያን በሀገራቸው በእስራኤል ምንም ቢበድሉ በበደሉ ምክንያት በባቢሎን አስማርኳቸዋል ሊቀጣቸው። ከዛ ሊቀጣቸው ያስማርካቸው እንጂ ከኃጢአት ላይ ኃጢአት ጨምረው ግብረ ኃጢአት እንዳይሰሩ፣ አምልኮተ ጣዖት እንዳያመልኩ፣ ግብረ አሕዛብን እንዳይማሩ እስራኤልን የእስራኤል አምላክ እግዚአብሔርን ከማምለክ ወጥተው የባቢሎን ሕዝብ የባቢሎን ንጉሥ የሚያመልከውን ጣዖትን እንዳያመልኩ ብሎ እነ ዳንኤልን እነ ኤርምያስን አብሮ አስማረካቸው አይደል? እንዲያስተምሩት እንዲጠብቁት በጠባቂነት ተመልከት። አሁንም እግዚአብሔር ይመስገን እናንተ አሜሪካ፣ አውሮፓ ያላችሁ ምዕመናን ጳጳሳት አሏችሁና ጠባቂዎች ልትኮሩ ይገባችኋል። በሕጋዊ ጳጳስ ሕግ ተይዛችኋል። እነዚህ ግን በውጭ የተሰደዱ ከሁለቱ ጳጳስ ያልሆኑ ምንም ነብይ ምንም ጳጳስ የሌላቸው ዝናብ የሌለው በንፋስ የሚንጓለል ባዶ ደመና ናቸው። ዝናብ የሌለው ዝናብ ያልያዘ ውሃ ያልያዘ በንፋስ የሚበተን ባዶ ደመና መሆናቸውን አውቀው ይመለሱ። ይሄ ምክሬ፣ ይሄ ትምህርቴ ዱላ ከሆነባቸው፣ ስድብ ከሆነባቸው፣ ውርደት ከሆነባቸው፣ ኃጢአት ከሆነባቸው እግዚአብሔር እኔን ይቅር ይበለኝ። እናንተ በምትድኑ
Hello፣ ይሰማዎታል አባ? Okay፣ ተቋረጠ መሰለኝ። እንደገና ልሞክር ደግሞ። አባታችንን መልሼ አግኝቻቸዋለሁ። በጣም በእውነት አባማ ኢየሱስ እንዲህ ያለውን ትምህርት አጠገባችን ኖረው ቢያስተምሩን ኖሮ በእውነት ለኛ ምንኛ መታደል ነበር። በአንደበቶ የሚነገር እውነት ሁላችንም ኮርኩሮ እውነት እንድንናገር በእውነት ለእውነት እንድንኖር የሚያደርግ ነገር ስለሆነ በዚህ አጋጣሚ በአድማጮቼ ስም በዝግጅት ክፍሉ ስም ምስጋናዬን አቀርባለሁ። አሁን በርካታ ሰዎች አስተያየትም የሆነ ጥያቄ ለእርሶ ማቅረብ ይፈልጋሉና ምናልባት ብዙዎችን ለማስተናገድ እንድችል የእርሶም ሰዓት እያጠረ ስለሆነ ጥቂት ሰዓት ነው የሚኖረን፣ አንድ ግማሽ ሰዓት ስለሆነ የሚኖረን የልጆችዎን ጥያቄ በመጠነኛ ሰዓት ለመመለስ ይሞክሩና ብዙዎችን እንዲሰሟቸው ስለምፈልግ ነው። እስኪ እድል ልስጥ። አሁን አድማጮች ቁጥራችሁን ስጠራ ጥያቄ ማስተያየታችሁን እባካችሁ በፍጥነት በአጭር ጊዜ ብትጨርሱልን ብዙዎቻችሁ ማስተናገድ እችላለሁና ሰዓት ወሰን አድርጉ። የመጀመሪያውን እድል የምሰጠው 240374 240374። ጤና ይስጥልኝ አድማጭ ይሰማዎታል?
ይሰማኛል አበበ። አማ ኢየሱስን ለማናገር ስልካቸውን ማግኘት ይቻላል?
እሞክራለሁ እና እኔ እሞክራለሁ።
እሺ፣ በአንተ በኩል ላገኛቸው እሞክራለሁ። አመሰግናለሁ።
እሺ፣ ሌላ ሀሳብ አለው? ጥያቄ፣ አስተያየት? እሳቸው ይሰማሉ መስመር ላይ ያሉ።
አይ የለኝም፣ በቃ የለኝም።
እሺ፣ እግዚአብሔር ይስጥልኝ። እሞክራለሁ ለማገናኘት። Okay፣ ወደ ሌላ አድማጭ እሄዳለሁ። እስኪ ደግሞ ወደ ኦክላንድ ልሂድና 510356። ጤና ይስጥልኝ አድማጭ ይሰማዎታል?
አዎ ይሰማኛል። እግዚአብሔር ይስጥልኝ ስለሰጣችሁኝ እድል። አባ አማ ኢየሱስ በልጅነቴ ቅድስተ ማርያም ያስተማሩት እውነትና ቤተክርስቲያንን የሚያንጽ ትምህርት በመስማቴ በጣም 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 ደስ ብሎኛል። እንደው ለዛም ሰሞኑን ያው በ1983 ወያኔ ኢህአዴግ አገሬ በገባ ሰሞን ነው የሰማኋቸው። አሁን እንደገና ያችኑ እውነት ቤተክርስቲያንን የሚያንጽ የሚያስተምር በልጅነት ጊዜ የሰማኋትን አሁን ስለሰማሁ በጣም እግዚአብሔርን አመሰግናለሁ። ያው እንኳን ለዚህ አበቃሁት፣ ድምፀወትንም ለመስማት አበቃን እያልኩኝ አዎ
አሜን አሜን።
ጥያቄ ያስታውሱ እንደሆነ ያው በዛም ወቅት ያስታውሳሉ ብዬ አስባለሁ። እኔ ሕፃን ነበርኩኝ እና አሁን እዚህ እንትን ብያለሁ። አሁን መስማቴ እግዚአብሔር የተመሰገነ ይሁን። ጥያቄ ምንድነው? እዚህ በጣም እንዳሉት ከሁለቱም የተጓለልን አለን። እኔ እዚህ በምኖርበት አካባቢ ሁለቱም ቤተክርስቲያኖች አሉ። የሚካሰሱት በህግ አንደኛው አንደኛውን እየተካሰሰ ነው እና እኔ በሁለቱም ጋር መሄድ አቁሜያለሁ። 2 አመት 3 አመት ሆኖኛል። ለምን ህጋዊ ቤተክርስቲያን ብለው እንትን ያሉት ህጋዊ ነው። የፓትርያርኩን በጉልበት ያው የተቀሙ ነው፣ ሁሉም የሚያውቀው ነው። በህጋዊ ነው ብለን እንትን ብለዋል። ግን እነሱም የቤተክርስቲያን ስርዓትን አፍርሰዋል። በዚህ አጋጣሚ እነሱንም ሊያስተምሩ ሊያንጹ የሚችሉበት ኦርጋን አስገብተዋል። እና ያ ኦርጋን ደግሞ ለኔ አይምሮ አልተመቸኝም። ቤተክርስቲያን ያደግኩትኝ እና ቤተክርስቲያን ያደግኩትኝ አካባቢም የቤተክርስቲያን አካባቢ ነው። ቤተሰቤም ያሳደጉኝ በቤተክርስቲያን ስርዓትና አንጸው ነው ያሳደጉኝ እና እዚህ እኔ የምኖርበት አካባቢ መድኃኒዓለም ቤተክርስቲያን አለ። ሌላው ህጋዊ ቤተክርስቲያን ኦርጋን ይደረድራሉ እና ከዚህ ጋር ለኔ አይምሮ አልተስማማም እና የትኛውን ቤተክርስቲያን መሄድ አቁሜያለሁ። ጭቅጭቁንም ውዝግቡንም ላለመስማትና እንደዚህ አይነት እንትን እና ምን ይመክሩናል? የሚያስተላልፉትም መልእክት ካለ የእሱን እንደው በዛው ስሙ ይድረሰኝ ብዬ ነው። እግዚአብሔር ይስጥልኝ ስለሰማሁ አመሰግናለሁ።
በጣም በጣም አመሰግናለሁ።
እሺ
ሌላ ጥያቄ፣ ሌላ አንድ ሁለት ጥያቄ እንጨምር አባ። እንግዲህ ይህን ጥያቄዎችን እየመዘገቡ
አብዬ አብዬ hello አብዬ አብዬ
ይሰማል። አቤት። እሺ
Hello አብዬ። አዎ እኔ ይቅርታ፣ እኔ አሁን መጻፍ አልችልም። ለምን መጻፍ አልችልም? ለምን ጨለማ ውስጥ ነው ያለሁኝ። አይኔ ደግሞ አያይም ወንድም አለም ጨለማ ነው፣ አይኔ አያይም። በመብራት ደግሞ አይኔ ስለማያይ መብራት ስለሚፈራ እና መጻፍ ስለማልችል አጠር አጠር እያልኩ እየነገርኩባት ይሻላል። ጥያቄውን እንዳረሳው። እሺ አጭር ጥያቄ ነው የጠየቀ፣ አጭር መልስ ነው የምመልስልህ። እኔ አሁንም የኢትዮጵያ ሕዝብ ስማኝ፣ አቡነ መርቆሬዎስ ህጋዊ ጳጳስ ናቸው። ስልጣናቸው በመድኃኔዓለም አልተቀማም፣ አልተገፈፈም። ስለዚህ በእሳቸው ተባረኩ፣ ተቀደሱ፣ ከኃጢአታችሁ ተፈቱ አልኩ እንጂ ከእሱ የሚሰሩትን ስራ እርግጥ ነው አላውቅም። እርግጥ ነው አላውቅም። እሱ የሚሰሩትን ሃይማኖታዊ ስራ ከፓትርያርኩ ከብፁዕ ቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አቡነ መርቆሬዎስ ጀምሮ እስከ ታች ጳጳስ ባለው እስከ ቄስ ድረስ ያሉት የሚሰሩትን ስራ አላውቅም። እንዲህ እያወቃችሁ ስትነግሩኝ ደስ ይለኛል። በጣም እግዚአብሔር ይስጥህ። እና አሁን ባጭሩ ምንድነው አባ ጳውሎስም ማን ነው ይቅርታ፣ አቡነ መርቆሬዎስም ሆኑ አቡነ መልከ ጼዴቅ፣ አቡነ ጎርጎርዮስ ማንም በለው ማን ከእሱ ያለው በህጋዊ ፓትርያርክ የሚተዳደረው ጳጳስ፣ ቄስ፣ መነኩሴ፣ ዲያቆን ከከበሮ ከሸምበቆ ማለትም ከዋሽንት ከበገና ከማሲንቆ ውጭ መሳሪያ የሚያስገቡ ከሆነ ተቃውሟቸው፣ ተቃውሟቸው። ይሄ መንፈሳዊ ዜማ የሌለው መሳሪያ፣ አምላካዊ ረድኤት ጸጋ በረከት የሌለው መሳሪያ የፈረንጅ ቆርቆሮ እያጮሁ ታቦቱን ምዕመኑን አያደንቁሩት። አቡነ መልከ ጼዴቅ ይቅርታ አድርጉልኝ፣ አባት ነዎት፣ አዋቂ ነዎት፣ ምሁር ነዎት። ከዚህ በፊትም ሰምቻለሁ በእስር ቤት እያለሁ አባማ ኢየሱስ አሜሪካ ያሉትን ጳጳሳት ባህሪያቸውን አላወቋቸውም ነው የተባልኩኝ። እኔ ስለ ባህሪያቸው አይደለም የምከራከር፣ ስለ ስልጣናቸው ነው ያልኩኝ። እና አቡነ መልከ ጼዴቅ ፒያኖ አግኝተው በፒያኖ እየቀደሱ ብለዋል። ጆሮዬን የደነገጠ ኢትዮጵያውያን። አሁንም አቡነ መልከ ጼዴቅ ስለ መድኃኔዓለም ብለው ስለተሰቀለው ብለው ይሄን ኦርጋን ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ያውጡልን። ከበሮ አለ፣ ሸምበቆ አለ፣ በገናው አለ፣ ማሲንቆ አለ። መንፈሳዊ ዜማ የማይሰጥ ፒያኖ፣ በመጽሐፍ ቅዱስ ያልታዘዘ ፒያኖ፣ የእግዚአብሔር ጸጋ የሌለበት ፒያኖ፣ ሐዘንን ልብን ጆሮን ሕሊናን በሐዘን የማይነካ በትካዜ የማይነካ መሳሪያ አግብተው ህዝቡን አያደናግሩብን። ስለ መድኃኔዓለም አውጡ። ምእመናን ካላችሁም እሱ ሲመታ ቤተክርስቲያኑን ጠቅጠህ ውጣ። በቃ ፒያኖ የሚቀውሩ ከሆነ ቤተክርስቲያኑን ጥላችሁ ውጡ። ባዶ ቤተክርስቲያን ይታቀፉ። ቤተክርስቲያን ያለ ምእመናን አትሆንም። ሙዳየ ምጽዋት የማን ነው? የምእመናን ነው። ምን ይበላ?
እጅህን ከሙዳየ ምጽዋት ከልክል። ያን ጊዜ ሲራቆት ሳይወድ በግዱ ያመልካል፣ ይመለሳል። እና ስህተት ነው። መጽሐፍ ቅዱስ አያዝም፣ እግዚአብሔር አያዝም፣ ሊቃውንት አያዝም። ስህተት ነው። ቀስ በቀስ እንቁላል በእግሩ ይሄዳል። ቀስ በቀስ ወደ አውሮፓውያን ሃይማኖት፣ ወደ አውሮፓውያን የሃይማኖት ሙዚቃ መሳሪያ እየወሰዳችሁ ከሆነ ውጉዝ። በቃ እኔም የአባቶችን የሐዋርያትን ስልጣን ያዝኩም አልያዝኩም ከከበሮ፣ ከማሲንቆ፣ ከበገና፣ ከሸምበቆዎች በማንኛውም አውሮፓዊ መሳሪያ እግዚአብሔርን በቤተ መቅደስ እናመሰግናለን የሚል ጳጳስ፣ ቄስ፣ ዲያቆን፣ መነኩሴ ካለ በያዝኩት ስልጣን በመሃይምም ልሁን በመሃይምነቴ ውጉዝ በስመ አብ ወበስመ ወልድ ወበስመ መንፈስ ቅዱስ አውግዣለሁ። ጨረስኩ።
በጣም አመሰግናለሁ። እሺ ወደ ሌላ አድማጭ ልውሰዶት። 703 944 703 944። ጤና ይስጥልኝ አድማጭ ይቀጥሉ።
ጤና ይስጥልኝ። አባ አማሀየስን በቀጥታ ለማዳመጥ ስለታደልን እግዚአብሔርን ልናመሰግን ይገባል። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን የኖሩብን የተከበሩበትን ሃይማኖት እኛም ዓለም ሳይቀር ያደነቀውን ሃይማኖት እንደዚህ ተንትነው ስላስተማሩን እጅግ አድርጌ አደንቃለሁ። እጅግ አድርጌ እግዚአብሔርን አመሰግናለሁ። ዛሬ እንደገና እንደመወለድ እንደገና የሞቱ አባቴን፣ እናቴን፣ አያቴንና ቅድመ አያቴን እየተገናኘሁ ነው መሰለኝ። ከዛ በላይ ግን በኢትዮጵያ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ እጅግ ስኮራ የኖርኩ ሰው ነኝ። ዛሬ ደግሞ ይበልጥ ያ ኩራቴና እምነቴ ይሄ በእብሪትና በትምክህት ሳይሆን በመንፈሳዊ ኩራት የኖርኩትን ዛሬ እንደዚህ በማዳመጤ እጅግ የበለጠ በራሴ እኔ እንድተማመን በወገኖቼ በሀገሬ እንድኮራ ስላደረጉኝ እጅግ አድርጌ አደንቃቸዋለሁ። እግዚአብሔር እድሜ ይጨምርሎ፣ እግዚአብሔር በረከቱን ያብዛሎ እና የኢትዮጵያ ምዕመናን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ደግሞ እንዲከተሉ እግዚአብሔር ልቦናችንን ይክፈትልን እላለሁ።
አሜን አሜን
እጅግ በጣም አድንቄያለሁ፣ ኮርቻለሁ። በሀገሬ በሃይማኖቴ እጅግ ኮርቻለሁ። እግዚአብሔር ሁላችንንም ልቦናችንን ይክፈትልን እላለሁ። እግዚአብሔር ይስጥልኝ።
በጣም በጣም አመሰግናለሁ።
አሜን አሜን አሜን።
ሌላ አድማጭ ልጨምር እስኪ 214 864 214 864። ጤና ይስጥልኝ አድማጭ ለምሰነበት።
አመሰግናለሁ አቤ። በመጀመሪያ አንተን አመሰግናለሁ። እኚህን ወርቅ ኢትዮጵያዊ ወርቅ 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 ምንም ቃላት ያጥረኛል ኢትዮጵያዊ ስላቀረብካቸው በጣም አመሰግናለሁ አባቴ። በ21 ዓመት አንድ መልስ አግኝቻለሁ ከሶ በጣም ተደስቻለሁ ስለ ኦርጋን የሰጡትን አስተያየት። በተረፈ ገለልተኛ የሚባል በቤተ ክርስቲያናችንም ታሪክ የለም፣ ወደፊትም አይኖርም። እሱን በደንብ አድርገው አውግዙ። በሌላው የምጠይቆት ነገር እዚህ ሀገር ያሉ ቀሚሳቸውን አንጨርግገው ካሴታቸውን የሚሸጡ ሰባኪያን ስለ እውነት ይናገሩ። በአሁኑ ሰዓት እረኛው ውጤቱ ትግሬ መሆን ብቻ ለፓትርያርክነት ያስበቃል፣ ለሹመት ያስበቃል። ስለዚህ አባቴ አገር ከሌለ እምነት የለምና ስለ አገር የሚያደርጉትን ስለ እምነቶ የሚያደርጉትን ነገር እግዚአብሔር እድሜዎትን ይረዝመው፣ ቃለ ሕይወት ያሰማልን። ኢትዮጵያ ለዘላለም ትኑር። ፈለገ አስራት ኢትዮጵያ ላይ አባ ኢየሱስ እድሜዎትን ያርዝመው።
አሜን አሜን ጌታ አሜን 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 አሜን።
በጣም በጣም አባ ያው አንስተውታል።
Hello
ቅድምም ነበረ። በዚህ ሀገር በርካታ አስተማሪዎች አሉን። በእርግጥ ጥሩ የሚያስተምሩ አሉ፣ የሚሞክሩ አሉ። ልክ እርስዎ የሚያነሷቸውን የሀገር ጉዳይ እንዳንረሳ፣ ስለ ሀገር እንድንቆጭ አብረውን ሰልፍም ስንወጣ፣ ሰልፍ ማለት ሰልፍ ብንወጣው አባ ይሄ ፓርቲ ከዛ ፓርቲ ይበልጣል ያንሳል ብለን አይደለም። አትሰሩ፣ አትግደሉ ድሉ ብለን ነው የምንሰለፈው።
ገባኝ ገባኝ።
ይሄ ለማንኛውም ኢትዮጵያዊ ነው የምንሰለፈው፣ ለማንኛውም ለተጎዳ ኢትዮጵያዊ ነው። በዚህ ጊዜ አብረውን የሚወጡ ካህናትም አሉ፣ አባቶችም አሉ፣ ጥቂት ናቸው።
የሚገርመው ደግሞ አትውጡ የሚሉ አሉ። እኔ ስለ ፖለቲካ አያገባኝም፣ እንደ ፖለቲካ እዚህ እንዳይነሳ የሚሉ አሉ። ደግ ደጉን ብቻ እያወሩ የሀገር ነገር ሲባል በጓሮ ሾልከው የሚሄዱም አሉ። እና ይሄንን አሁን አድማጭ የጠየቁት እንደው ስለ ሀገርና ስለ ሃይማኖት እንደርሶ ደፈር ብሎ እውነቱን መናገር ፖለቲከኛ ያስብላል። እና ለምን አባ?
በጣም ጥሩ ጥያቄ ነው። በቅድሚያ አሁን የተናገሩት አባት በሀገር በሃይማኖት በወገን አይነት ተቆርቁረው አዝነዋል፣ አልቅሰዋል። እንባ የመጣ ሲናገሩ አትበሳጭ፣ ከኔ የበለጠ ብስጩ የለም፣ ከኔ የበለጠ ብቸኛ፣ ስደተኛ፣ መከረኛ፣ በደለኛ የለም። ግን ሁሉን በሚያስችለኝ በክርስቶስ ሁሉን እችላለሁና በደስታ ነው ያለው። አትበሳጩ አባቶች፣ አይዟችሁ፣ ቀናችሁ ቅርብ ነው። እና ሰባኪዎችን ይቅርታ አድርጉልኝ አቤ። አሁን አንዳንድ ሰባኪዎችን አድንቀሃል፣ ጥሩ ነው። እኔ ግን አልቀበልህም። አሜሪካ የነጻነት ሀገር ነው። አሜሪካ የሰላም ሀገር ነው። ምንም የፈለከው መናገር ትችላለህ። አንድ ሰባኪ እዚህ ነበር፣ ስሙን አልጠራውም። ከዚህ ወደ አሜሪካ ሄደ። ፈተና ደረሰበትና እዚህ ወደ አሜሪካ ሄደ። እኔ ከተፈታው በኋላ እኔ ያው በስም ነው የማውቀው፣ እሱም በስም ነው የሚያውቀኝ፣ አላውቀውም ለነገሩ። እና ወደ አሜሪካ ገባ እና ጠየቅኩት አለች ያቺ ልጅ። ለምንድን ነው አሜሪካ ሄድክ ስለው፣ አየሽ ወንጌል በአንድ ሀገር ብቻ አይሰበክም፣ በመላው ዓለም ስለሚሰበክ ኢየሱስ ክርስቶስ ወደ መላው ዓለም ሂዱና አስተምሩ ስላለ እኔም ላስተምር ነው የሄድኩኝ። ከአንዱ ቢያሳድደኝ ወደ አንዱ ላስተምር ነው የሄድኩ አለ። እኔም ሳቅኩና ታዲያ ወንጌል የሚሰበክ አሜሪካ ብቻ ነው እንዴ? ለምን ሶማሊያ አይሄድም ነው ያልኩት። ልንገርህ፣ ለምን ወደ አረብ አይሄድም ታዲያ? ወደ አረብ፣ ወደ ሶማሌ ወይም አረ ወደ አፋር ለምን ወደ አፋር አልሄድም? ምንድን ነው ይቺ አሜሪካ ነው ያልኩኝ። እና የወንጌል ደላሎች ናቸው። ከእግዚአብሔር ያገኘሁት ከእስራኤል አምላክ ያገኘሁት መልስ የወንጌል ደላሎች በወንጌል ስም ቤተክርስቲያን መድረክ እየቆሙ በዓለም እየተሽከረከሩ መኪናቸውን ይግዙ፣ ሚስታቸውን ያግቡ፣ G+1፣ G+2፣ G+3 ፎቃቸውን ይስሩ፣ ዶላራቸውን ይቁጠሩ፣ ምቾታቸውን ያስተካክሉ እንጂ ያንን ወንጌል ሰባኪ ነው አበበ ተው እንጂ እንዴ። እሺ ከሱ አብረው ተሰለፉ። ለምንድን ነው የማይመጡና የማያግዙኝ? ለምንድን ነው አይዞህ የማይሉኝ? 12ቱ ሐዋርያት እኮ ዓለምን ሲያስተምሩ አንዱ ሲወድቅ አንዱ አይዞህ ያለው እያለ ነው። አየህ፣ ጴጥሮስ ሲወድቅ ጳውሎስ፣ ዮሐንስ ሲወድቅ ማርቆስ እኔ ያለው እያለ ነው እኮ። ተመልከት፣ ቁጥራቸው 12 ቢሆንም አንድ ልብ አንድ ቃል ሆነው ነው እንጂ እንደ 12 ብዛታቸው 12 ልብ አልተከፋፈሉ። ዛሬ ገብረ ማርያም በለው ኪዳነ ማርያምን ኃይለ ማርያምን በለው አማ ኢየሱስን እኮ አያውቁትም። አዎ እውነተኞች አይደሉማ። አማ ኢየሱስም እነሱን አያውቃቸውም፣ ውሸታሞች ናቸው። ታዲያ ለምን መጥተው መከራ የሚቀበለው ጋር ለምን መከራ አይቀበሉም? መከራ የሚቀበለው ሀገር ጋር ለምን መከራ አይቀበሉም? አሜሪካ ያለው ኢትዮጵያ ምን ሆነበት? ዶላር አገኘው አላገኘው ዛሬ ስራ ነፍሰው ተዘግቷል። ዛሬ ስራ ጠሪ ትንሽ ነው ያገባው ብዙ ነው ያወጣው ያገባው ይላል እንጂ ስለ ሃይማኖት ምን ያስባል? ምን ጎደለበት? የአሜሪካ ሕዝብ እኮ እንጀራ ፍለጋ ነው የሄደ አብዬ። አሜሪካ ለኢትዮጵያ እንጀራ ፍለጋ ነው የሄደ፣ ሃይማኖት ፍለጋ እኮ አይደለም። ኢትዮጵያ ያለው ሕዝብ ግን እንጀራ ፈላጊም ነው። ሃይማኖቱ እያለ በሀገሩ እንደሌለ ሆኖ ሃይማኖቱንም ፈላጊ ነው፣ ነፃነቱን ፈላጊ ነው፣ መብቱን ክብሩን ፈላጊ ነው። ኢትዮጵያ ያለው ሕዝብ ለምን እዚህ መጥተው አብረው አይሰቃዩም? የወንጌል ደላሎች ናቸው። ለምን የወንጌል ደላሎች ሆኑ? ከእግዚአብሔር አልተጠሩም፣ ከእግዚአብሔር አልተላኩም። አየህ፣ አንዱ ምን ብሎ ጠየቀኝ? አባማ ዛሬ አስተማሪዎች በዝተዋል አለኝ። ፈራጅ ነው፣ እግዚአብሔር የሰጠው ነው፣ ሁሉን ነገር የእግዚአብሔር ሰው ነው እነ ሚስቱ አስተማሪዎች ሞልተዋል፣ ግን አይለውጡም ምሳሌ አለኝ። አየህ፣ እዚህ አዲስ አበባ እንደ ብዛታቸው አይለውጡም። ነገሩ እንዴት ነው አለኝ። ሲለወጡ ነው የሚለውጡ ነው ያልኩት። መጀመሪያ እነሱ መች ተለወጡ? ሰባኪዎች። አየህ፣ ሰባኪዎች ሲለወጡ እኮ ነው ተሰባኪው የሚለወጥ። አሜሪካ ያለው ኢትዮጵያዊ ሰማይ እንደሆነ ሰባኪዎች ሲለወጡ ተሰባኪው ይለወጣል። ሰባኪው ሊለወጥ የሚችለው ደግሞ ከመንፈስ ቅዱስ ሲላክ ነው። መንፈስ ቅዱስ የሚልከው ደግሞ ሲጠራው ነው። መንፈስ ቅዱስ መጀመሪያ ጠራው፣ ስላልጠራው አይልከውም፣ ስላላከው አይለውጥም፣ አይለወጥም። እና የማንም የወንጌል ደላላ ቅራቅንቦ ሰባኪ ብለህ አትጥራብኝ። ወህኒ ቤቱን ይወቁት ሰባኪ ከሆኑ፣ ጣቢያውን ይወቁት ሰባኪ ከሆኑ፣ የመንግስትን ክርን፣ የመንግስትን ጡንቻ፣ የመንግስትን ምላስ ይወቁ ሰባኪ ከሆኑ።
እንዲህ አይነት ሐዋርያ እኔ አይቼ አላውቅም። ሐዋርያት ልብሳቸው መከራ፣ ዜናቸው መከራ፣ መንገዳቸው መከራ፣ ስራቸው መከራ፣ ሁለመናቸው መከራ ስቃይ ነው የነበረ። ከዛ በኋላ ነው ታቦት የተቀረጸላቸው። ይሄ ዶላር ለቃሚና የወንጌል ደላላ ሁሉ አገር ለአገር እየተሽከረከረ በወንጌል ስም እንዳልከው የኢትዮጵያ ምዕመናንን ሲሻው ኢትዮጵያ ብር ሲሻው አሜሪካ ዶላር እየለቀመ እየመጣ ፎቅ ቤት እየሰራ መኪናውን እየገዛ በቤተ ክርስቲያን ስም በወንጌል ስም እየነገደ የሚኖረውን ሐዋርያ ነው ብላ አትጥራብኝ። እግዚአብሔር የ12 ሐዋርያት አምላክ እውነተኛ ሐዋርያት ይላክላችሁ።
አሜን። አባታችን እስኪ በርከት ያሉ ሰዎች ያሉ 702 245 702 245። ጤና ይስጥልኝ አድማጭ ይሰማዎታል?
አብረን ስለን ለድሉ አመሰግናለሁ። አባ ኢየሱስን እግዚአብሔር ለዚህ እንኳን አበቃዎት እላለሁ። እኔ ብዙ ማለት አልፈልግም።
አሜን አሜን።
ብዙ ብዙ ነገር ብለውታል። አሁንም ቢሆን እኔ ጥያቄ ምንድን ነው፣ ብፁዕ አቡነ መርቆሬዎስ እዚህ ሆነው የኢትዮጵያን ሕዝብ ግዝት ይሰራል አይሰራም ነው የኔ ጥያቄ። ምክንያቱም አባ ጳውሎስም ገዝተዋል ያኔ ተገዛዝተዋል እና የትኛው ግዝት ነው የሚሰራው?
ድገመው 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 እስኪ አልተሰማኝም።
ብፁዕ አቡነ መርቆሬዎስ ይሰማል አቤ?
ይሰማል። አዎ፣ እንደገና ድገመው።
ብፁዕ ቅዱስ አቡነ መርቆሬዎስ የኢትዮጵያን ሕዝብ እዚህ ሆነው ቢገዝቱት፣ ምክንያቱም በቤተ ክርስቲያን ማለት ነው አዎ ስለማናውቀው እኛ ቢገዝቱት የኢትዮጵያ ሕዝብ ይሰራል አይሰራም? እዛ አንድ የእነሱስ ግዝት ይሰራል አይሰራም? ይህንን ለማወቅ ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። እርስዎ የሚረዱበት መንገድ ካለ ደግሞ አዘጋጁና እንርዳቸው። ይህንን ድምፅ እየሰማን ዝም አንበል ማለት ነው። አሁን እኔ ሁለት አባት ነው በኢትዮጵያ ቤተክርስቲያን ያየሁት። ብፁዕ አቡነ ማናቸው መቃርዮስ የካናዳ እና አባ ኢየሱስ ናቸው። አሁን ስለ እውነት ተነስተው ስለ ቤተክርስቲያን ነው ስለ ኢትዮጵያ ጉዳይ የሚያሉት ያሉት እና በእኔ አባት ውስጥ ያሉት እነዚህ ናቸው። ሁለቱ አመሰግናለሁ።
በጣም አመሰግናለሁ አባ።
እሺ
እንግዲህ
ልመልስለት። አዎ ልመልስለት። ባጭሩ አጭር ጥያቄ ነው፣ ልመልስለት።
እሺ፣
በመሰረቱ አቡነ መርቆሬዎስ ኢትዮጵያ ያለውን ሕዝብ ምን አጥቶ ነው የሚገዝቱት? አንድ ኢትዮጵያ ያለው ጳጳስን አሜሪካ ያለውን ሕዝብ ምን አጥቶ ነው የሚገዝተው? Hello
ይሰማል። ልክ ነው፣ ይሰማል።
hello እኮ ምን አጥቶ የኢትዮጵያ ሕዝብ ተገዘተ?
አቤት ይሰማል።
በአቡነ መርቆሬዎስ የኢትዮጵያ ሕዝብ ምን አጥቶ ተገዘተ? በአሜሪካ ያለው ኢትዮጵያዊስ በአባ ጳውሎስ ምን አጥቶ ተገዘተ? ይህን ስለማላውቅ ነው።
እንግዲህ ጥያቄው አባ ምን መሰለዎት፣ ምናልባት ወንድሜን ጥያቄው ማሻሻል ግዝት የሚባለው ነገር በሚዲያም ያቀረብነው የሰማነው ኢትዮጵያ ውስጥ አቡነ ጳውሎስ እና እሳቸው ጋር ያሉ ጳጳሳት ውጭ ሀገር ያሉትን ክህነታቸውን ገፈናል፣ አውግዘናል፣ አቶ ብለናል ብለዋል።
እና
እነዚህም ደግሞ አይ እንዲያውም
አሃ
ህገወጦቹ እናንተ ናችሁ፣ ይሄን ካላችሁማ እንዲያውም እናንተ ናችሁ መወገዝ ያለባችሁ ብለው አባ ጳውሎስና ሌሎችን አውግዘው አባ ገብረ መድኅን ብለዋል። እና ይሄን ውግዘት ተቀበሉ፣ በእነሱም እንዳትባረኩ ብለዋል።
አሃ
እነዛም እነዚህና የየትኛው ነው የሚሰራው ነው?
ገባኝ ገባኝ። በጣም ጥሩ። በመሰረቱ ኢትዮጵያ ያሉት ጳጳሳት ሳይገዘቱ ተገዝተዋል። መጀመሪያ የመጨረሻው መልስ ነው። ኢትዮጵያ ያሉት ጳጳሳት በእነ አቡነ መርቆሬዎስ ሳይገዘቱ መጀመሪያ የራሳቸው ስህተት የራሳቸው ኃጢአት በግዝት ላይ ጥሏቸው በግዝት ወድቀዋል። ግዝትም ባላስፈለገ ነበር። በእነ አቡነ መርቆሬዎስ በእነ አቡነ መልከ ጼዴቅ ግዝት ነበር ኢትዮጵያ ያሉትን ለምን በስራቸው በስህተታቸው በኃጢአታቸው የፈረሰ ሲኖዶስ፣ የፈረሰ የሊቃውንት ጉባኤ፣ የፈረሰች ቤተክርስቲያን እያዩ አብረው ስለፈረሱ የተገዘቱ ናቸው። መጀመሪያ ተረግመዋል። መጀመሪያ ተገዝተዋል። ማን የረገማቸው? ማን የገዘታቸው? ስራቸው፣ ክደታቸው። አየህ፣ ክደታቸው አንድ። በሁለተኛ ደረጃ ወይም በትልቁ ደረጃ መጀመሪያ ሊቀ ሊቃውንት አለቃ አያሌው የኢትዮጵያ ብርሃን፣ የኢትዮጵያ ዓይን፣ የኢትዮጵያ መኩሪያ፣ የኢትዮጵያ ክብር፣ የኢትዮጵያ አንድ ታላቁ አይነ ስውር ልበ በዓት ሊቁ ምሁሩ የቅኔው ያቋቋሙ የድጓው የመዋሥዕቱ የዝማሬው የጾመ ድጓው የብሉይ ከሐዲሱ የመጽሐፍተ ሊቃውንቱ ኧረ ምን ልበልህ የሥነ ፍጥረቱ ሊቅ አለቃ አያሌው አባ ጳውሎስ የካቶሊክ ሃይማኖት አራማጅ ስለሆኑ ቤተክርስቲያንን እንዳልነበረች አድርገው ስላፈረሷት እሳቸውን መከሩ፣ አስተማሩ፣ እንዲያሉ ገዘቱ። ከዛም ጳጳሳትን ገዘቱ፣ ከዛም ዲያቆናትን ገዘቱ፣ ከዛም ምዕመናንን ገዘቱ፣ ከዛም ሰማይና ምድርን ገዘቱ። እና ስለዚህ አገር ውስጥ ያሉት በሊቀ ሊቃውንት አለቃ አያሌው የተገዘቱ ስለሆነ የታሰሩ ናቸው። መፈቻው ደርሶ እስኪፈቱ ድረስ ሌላ ሁለተኛ ግዝት ባላስፈለገ ነበር። ቢያስፈልግም ደግሞ ስራቸው ገዝቷቸዋልና መገዘት አያስፈልግም ነበረ። ይሄ ሲሆን ላጠቃልልህና በምን ልሰረው ኢትዮጵያ ውስጥ ያሉት ጳጳሳት ከውጭ ያሉትን ጳጳሳት ማውገዛቸው ሰይጣን እክደከ ማን ነው? ይቅርታ እችን ቃል ስማጠያቂው ኃጢአተኛ ሰው እክደከ ብሎ ሰይጣንን ቢረግም ራሱን ይረግማል ይላል መጽሐፈ ሲራክ። መጽሐፈ ሲራክ ጠቢቡ ሲራክ ኃጢአተኛ ሰው ሰይጣንን እክደከ ሰይጣን ብሎ ሰይጣንን ክጄሃለሁ ረግሜሃለሁ ቢለው ራሱን ነው የረገመ፣ ራሱን ነው የጠላ፣ ራሱን ነው የካደ። እና ኢትዮጵያ ውስጥ ያሉት ጳጳሳት አሜሪካ ያሉትና አቡነ መርቆሬዎስን ውግዝ ያወገዙት ራሳቸውን ያወገዙ፣ ራሳቸውን የረገሙ። የኔ ጌታ ኃጢአተኛ ሰው እክደከ ሰይጣን ብሎ ሰይጣንን ቢክድ ቢረግም ራሱን እንደሚረግም እንደሚያወግዝ ሁሉ ኢትዮጵያ ያሉት ጳጳሳትም ራሳቸውን ያወገዙ እንጂ እነዛን አይደለም። ይሄ ነው።
በጣም ጥሩ። መቼም በርካታ ሰዎች ብዙ ሰዎች እጃቸውን አውጥተዋል። ግን ከእርስዎ ጋር አሁን የምነጋገርበት ሰዓት ሊያልቅ 2 ደቂቃ ነው የቀረው። ብንደጋግመው ዋናው ሐሳብ ይሄ ስለሆነ አንዳንድ ወዳጆች ሊያናግሮት የሚፈልጉ አሉ። ምችል ከሆነ ላገናኝ እሞክራለሁ። እርስዎን ማግኘት ቀላል አይደለም። እንዲሁ ስላገኘኋቸው ቀላል እንዳይመስላችሁ። በጣም ብዙ ጊዜ በሬዲዮ ደጋግሜ ቀጠሮ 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 ታሪክ ሰምታችሁኛልና አኗኗራቸውም እንዲህ ቀላል እንዳይመስላችሁና የጠየቃችሁ ሰዎች እንግዲህ እሞክራለሁ። በተረፈ አባማ ኢየሱስ በእውነት ለእውነት የቆሙ ነዎትና የእውነት ነገር ነው የሰማነው። ተስፋ ይሆንናል፣ ይሄ መጽናኛ ይሆንናል። ግን እኛም ደግሞ እየሰማን ዝም እንዳንል የአቅማችን ማድረግ እንደምንችል እንደው በይሉንታም ይሁን በምን ምክንያት እንደው የእርስዎን ንግግር ብዋስ የሀገሩን ጉዳይ የሃይማኖቱን ጉዳይ በልጁ ምክንያት ትቶታል፣ በኑሮው ምክንያት ትቶታል፣ በስራው ምክንያት ትቶታል ብሎ የተናገሩት ነገር አለ እና ሰበብ እየፈጠርን ልጄን ላሳድግበት፣ ትምህርቴን ልማርበት፣ አንገቴን ልድፋበት እያልን መገፋትን ተቀብለናል። እንደርሱ መሆን ምን ያቅተናል? እርሶ እንደኛ አይደሉም እንዴ አባ? ምን ከምን አመጡ? ስለቆረጡ ኑሮ ይቅርብኝ፣ እኔ ለእግዚአብሔር ነኝ፣ ምንም ነገር አልፈልግም፣ በዚች ዓለም እውነት ብቻ ነው የሚያስፈልገኝ ስላሉ እንጂ ሌላ የተለየ ነገር የለምና ለኛ ለመጨረሻ እንደው ዝም ብለን እጃችን ያላሰለምን ሰዎች የሚመክሩንን ምክር እንስማና በዚሁ እንሰናበታለን። አባ
እንግዲህ ጠቢቡ ሰሎሞን በምዕራፍ ማነው ጠቢቡ ሰሎሞን በመጽሐፈ ምሳሌ በምዕራፍ 16 ቁጥር 1 ንጉሥ ሰሎሞን በምዕራፍ 16 ቁጥር 1 ላይ የልብ ዝግጅት ከሰው የምላስ መልስ ከእግዚአብሔር ይላል። የልብ ዝግጅት ከሰው የምላስ መልስ ከእግዚአብሔር ይላል። እናንተ ከልብ ተዘጋጁ ለሃይማኖታችሁ፣ እናንተ ከልብ ተዘጋጁ ለሀገራችሁ፣ እናንተ ከልብ ተዘጋጁ ለወገናችሁ፣ እናንተ ከልብ ተዘጋጁ ለቤተክርስቲያናችሁ፣ እናንተ ከልብ ተዘጋጁ ለሰንደቅ ዓላማችሁ፣ እናንተ ከልብ ተዘጋጁ ለነጻነታችሁ። እግዚአብሔር መልስ ይሰጣል። አምናለሁ። የልብ መዘጋጀት ነው የሚጎላችሁ። የልብ መዘጋጀት ነው የሚጎላችሁ። ሌላ ምንም የሚጎላችሁ የለም። ልባችሁን ለእግዚአብሔር ክፍት አድርጉት። በቃ ሀገራችሁን ኢትዮጵያን ካርታዋን በልባችሁ ክተቷት። አንድነቷን፣ ነጻነቷን፣ መብቷን፣ ክብሯን፣ ሉዓላዊነቷን ከልባችሁ ክተቷት። ታቦተ ጽዮንን ድንግል ማርያምን ከልባችሁ ክተቷት። የኢትዮጵያን ወገኔ ነው ብላችሁ ከልባችሁ ክተቱ። ከህዝቡ ከድሃው ህዝብ ራሳችንን አስቀድመን እንጣል። ህዝቡ በልቶ ጠግቦ ይደር፣ እኛ ይራበን ይቅርብን የሚል ፍቅር፣ ህዝባዊ ፍቅር ከልባችሁ ክተቱት። ከኔ የበለጠ ኢትዮጵያዊ አርበኛ፣ ጽዮናዊ አርበኛ፣ ወገናዊ አርበኛ ትሆናላችሁ፣ አልጠራጠርም። ከልብ መዘጋጀት ስለሚጎላችሁ፣ በቀላሉ ስለምታጡ፣ ስለምትፈተኑ ነው። አብዬ ልንገርህ፣ አንድ ቃል ልፍቀድልኝ። Hello፣
ይሰማል፣ ይሰማል፣ ይቀጥሉ።
Hello።
ፋሲል ከጠየቀ ወዲህ የኢትዮጵያ ሕዝብ ደነገጠ። አሜሪካ አውሮፓ ያለው ደነገጠ። እንኳን ደግሜ ልናገር እንደዚህ አንድ ቀን ውዬ ማድር አልመሰለውም። ይኸውልህ ይሄ ምንድነው? ጥርጥር ነው። አየህ ጥርጥር ነው። ግን የኤርትራን ባህር ከሶስት ቢሉ ከአራት ቢሉ እናቴ የመጽሐፍ ምስጢር እኮ ተነግሮ አያልቅም አበበ። የኤርትራን ባህር ከሶስትም ቢሉ ከአራትም ቢሉ የእስራኤል አምላክ ከፈለው። ከአራት ከፍሎት ከሆነ ሶስት ሳይገዙ ነው። በአራቱ መንገድ አራት ጊዜ ሶስት 12 ነገድ ተሻገሩበት። ተመልከት፣ ከሶስት ከፍሎት ከሆነ በሶስቱ መንገድ አራት አራት ነገድ ሶስት ጊዜ አራት 12፣ 12 ነገድ በነገደ ቢንያም ሳሽነት፣ መሪነት፣ ደፋሪነት ጥሶት ሄደ ያን ባህር። ያን ያደረገ የእስራኤል አምላክ። ከዛም ደግሞ በኢያሱ ጊዜ የዮርዳኖስን ወንዝ ታቦተ ጽዮንና ካህናተ ሌዋውያንን ከዮርዳኖስ ወንዝ አቁሞ የዮርዳኖስን ወንዝ እንደ ድንጋይ እንደ ክምር ድንጋይ አቁሞ ሕዝበ እስራኤልን አሻግሮ ምድረ ርስት ኢየሩሳሌም ያገባ የዮርዳኖስ የእስራኤል የኤርትራ አምላክ ዛሬ አለ። ይህን ታምር ይሰራሉ አያምንም የኢትዮጵያ ሕዝብ። ፈራ፣ ተጠራጠረ፣ ጎድጓዳ ሆነ፣ ድንጉጥ ሆነ። በዚህ ጊዜ የእግዚአብሔር መንፈስ እንዴት ይቅረበው? ልቡን እንዴት ይሙላው? አየህ እኔም አውቋ ብዬ ወንድምህ የሰው የበሬ ቅጥቅጥ የበሬ ቅጥቅጥ የወይፈን ቅጥቅጥ ነበር። ዛሬ ግን የሰው ቅጥቅጥ ያሳዝናል። ያውም የወንድ ቅጥቅጥ አበስ ገበር ማፈሪያ ትውልድ ማፈሪያ ዜጋ። እና ፋሲል ከጠየቀ ወዲህ ልንገርህ ያጋጠመኝን ፈተና። ጎንደር በቀደም ሄጄ ነበር። ሰሜን ጎንደር ጎንደር ከተማ ላይ አንድ ኮድ 2 አዲስ አበባ የሚል የቤት መኪና ናት። ታርጋዋን ሁሉ ይዤዋለሁ። ያው ይቀያይሩታል የደህንነት መኪና ስለሆነ አዋሳዎች ይነግሩኝ። ሶስት ሰዎቹ ነው በአንድ አሽከርካሪ፣ በአንድ ጋቢና ተቀማጭ፣ በአንድ ከኋላው ተቀማጭ ወደ ታች ያልፉ ጋቢና ያለውን አየኝና እንዴ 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 አባማ አለ። በመስኮት ወጥቶ ይገርማል ሊወድቅ ነበር። እኔ ለመያዝ ብሎ ነው መሰል፣ ለመያዝ ይሁን ለመግደል ይሁን ፈልጎ ነው መሰል አባማ ብሎ በበራፍ ሲወጣ ሰላም አልኩት በትህትና በትህትና አለኝ አለኝ። አሜን ብዬ ዝቅ አልኩ ከአንገቴ። ከዛ ሄዱ። አይኔ በሩቅ አያይም። ተመለሱ መጡ እንደገና አልኩ። ግራ መስመር ይዤ እየሄድኩ ነበር። በቀኝ መስመር ሲመጣ መኪናው በቀኝ መስመር ይዤ ምን ፈለግክ ከእኔ ምንድን ነው የምትፈልገው ብዬ ላናግረው አልኩና አይ ምናልባት ይመቱኝ እንደሆን በጥይት በሽጉጥ አደጋ ጥለው ሊያልፉ እንደሆን ሳልኩና በምሄድበት መስመር ዝም ብዬ ቆሜ እሄዳለሁ። ልክ ፊት ለፊት ስንደርስ ሹፌሩ ከንፈሩን ገጥሞ በዝግ ከንፈር ሳቅ ይላል። የሳቅ ፊት ያሳየኛል እያሽከረከረ ከኋላ ያለው ያየኛል። ከፊት ያለው እንደገና ደገመና አባማ አለኝ። አቤት አልኩት። ዝም ተመልከት፣ እዛ ታርጓን ጻፍኳት። እና ምንድን ነው እንዴ በነፃነት ሀገር እያላችሁ እንደው እዛ ሆናችሁ መታገል ቢያቅታችሁ በእጃችሁ በእግራችሁ መታገል ቢያቅታችሁ በአፋችሁ መጮህ እንዴት ያቅታችኋል? እንዴት ያቅታችኋል? እኔ እዚህ ዕጣ ነፍሴን እኔ አብዬ ብቻዬን እኮ ነኝ። መሪ የለኝም፣ ተከታይ የለኝም፣ ግራ ቀኝ ደጋፊ የለኝም። አይደለም ለደሜ የሚቆረቆር ዜጋ አብዬ፣ አይደለም ለደሜ፣ አይደለም ለሞቴ፣ አይደለም ለሕይወቴ የሚቆረቆር ዜጋ ለእንጀራ የሚሰጠኝ የለም። ልንገርህ፣ እንጀራ ዛሬ ከአንዱ በልቼ ነገ ከአንዱ መንደር ነው እጄ የምበላ፣ ከነገ ወዲያ ከአንዱ ቤት እጄ ነው የምበላ። ያም እየፈራሁ ስለበላሁ ስላበላሁ እነሱ ይጎዱብኛል እያልኩ ተመልከት እና
Hello.
Sorry, the network busy now.